ይሰማል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አዎ ይሰማል። ታለ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት ዋላችሁ ሁላችሁ?
እግዚአብሔር ይመስገን።
ጥያቄ ወንድሜ፣ ጉሮሬን በጣም አንቆ ይዘኛል ማለት ነው።
እሺ።
ጉሮሬ ማለት ነው። ከዛ እግሬ ደግሞ በጣም ነው የሚያመኝ በጣም። ከዛ የሆነ ጸሎት ሳደርግ ማለት ነው የሚጠመጠምብኝ ነገር አለ። ከኋላ ዞር ብዬ ሳየው ደግሞ ምንም ነገር የለም። ከዛ ቆይቼ ደግሞ ሳየው ምንም ነገር የለም። ቆይቶ ደግሞ ያብጠኛል ማለት ነው። ጉሮሬ ደግሞ በጣም ነው ያስቸገረኝ። ከኋላ ረግጦ ይዞኛል። ከዛ ሲያንቀኝ ደግሞ ይታወቀኛል። ከሆዴ ነው የሚነሳው። በቃ የሆነ እንጨት የቆመ ነገር አለ አይደለ? እንደዛ አድርጎ አንቆ ይዘኛል ጉሮሬ ማለት ነው። ከዛ መተንፈስ ያቅተኛል። ጸሎት ሳደርግ ደግሞ አቋርጬው ነው እንትን ምለው ማለት ነው። እንዴት ብዬ መተንፈስ ያቅተኛል ማለት ነው።
እስቲ ቆይ፣ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም፣ ስማ አተ መተት ጠቋር፣ መተት ጠቋር አዳልሞቲ ወሰንጋላ፣ ስማ፣ ጎሮሯ የምታንቃት ማነ? በስላሴ ስም ሊቀ መልአክ ቅዱስ ሚካኤል ይበቀል፣ ቅድስት ድንግል ማርያም ታቃጥል። ስማ መተት አይነ ጥላ ቡዳዛር ውስጥ ያደፈትክ ጎሮሯን የምታንቃት ማነ? ማነ ጎሮሯ የምታንቃት? ጎሮሯን የምታንቃት ማነ? ስማ ተናገር። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም ተናገር ተናገር። ሊቀ ሰማዕት ቅዱስ ጊዮርጊስ በእሳት ጦር ይውጋ። ማን እንዲህ የምታደርገው? የደብተራ መተት፣ የደብተራ መተት፣ ግደል ተብለህ የተላክ መተት፣ ግደል ተብለህ የተላክ መተት፣ መተት።
ወንድሜ።
እሺ መቁጠሪያሽን ያዥና ቀጥቅጪው፣ ቀጥቅጪ መቁጠሪያሽን ያዥና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም፣ መተት አይነ ጥላ ቡዳ ዛር፣ መተት አይነ ጥላ ቡዳ ዛር፣ ስማ ውስጥ ያደፈትክ የሚስጥር መተት ግደል ተብለህ የተላክ ወለተ ብርሃን ጋር ያደፈትክ በስላሴ ስም በቅድስት ድንግል ማርያም ስም መተት መተት ስማ አተ ተናገር። በስላሴ ስም ቅድስት ድንግል ማርያም ታቃጥለ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። አንገቷ የምታንቃት ማነ? አንገቷ የምታንቃት ማነ? አንገቷ የምታንቃት ማነ? በስላሴ ስም ተናገር፣ ተናገር። በስላሴ ስም አተ ማነ የምታንቃት አንገቷን? አንገቷ የምታንቃት ማነ? ስማ፣ አንገቷ የምታንቃት ማነ? በቅድስት ድንግል ማርያም ስም ተናገር፣ ተናገር። ቅድስት ድንግል ማርያም ታቃጥል። ሊቀ መላእክት ቅዱስ ሚካኤል ይበቀል። ተናገር። ሰማዕቱ ቅዱስ ጊዮርጊስ በእሳት ጦር ይውጋ። ተናገር። አትናገርም? እሺ ወለተ ብርሃን።
ወለተ ብርሃን ይሰማል?
አዎ ይሰማል ወንድሜ ይሰማል።
መልካም። እንዲህ አይነት ነገር የሚፈጠረው እህት አለምዬ በተለይ ጎሮሮ የሚያንቅ ልብ የሚያፍን መንፈስ ግደል ተብሎ የተላከ የደብተራ መንፈስ ካለ፣ የጥላ ወጊ፣ እነኚህ መናፍስቶች ግደል ተብሎ የተላከ መተት ካለ እንደዚህ አይነት ነገር ምልክት ያሳያል። ማነቅ፣ ልብ ማፈን፣ መተንፈስ እስኪከብደን ድረስ። ሁለተኛ ደግሞ በጸሎት ሰዓት የሚረብሸን ከሆነ፣ ከኋላ ጥላ መስሎ እየቆመ የሚከብደን ከሆነ፣ ጀርባችን ላይ እንደዚሁም ወገባችን ላይ የሚጠመጠም ከሆነ ብዙውን ጊዜ የጠቋር መንፈስ፣ ጠቋር መንፈስ አንደኛ ከኋላ ጥላ መስሎ ቆሞ ይከብዳል፣ ወገብ ላይ ይጠመጠማል፣ ጀርባን ይከብዳል። በተለይ ጀርባ አካባቢ ጀርባና ትከሻ ላይ ማለት ነው። እንዲህ የመክበድ ሁኔታ ካለ ብዙውን ጊዜ ጠቋር መንፈስ ነው እንዲህ አይነት ምልክት የሚያሳየው። ሌላው ደግሞ በተጨማሪ ማን ነው ቢባል የአየር አጋንንት። የአየር አጋንንትም ልክ እንደዚሁ ጸሎት በምንጸልይበት ሰዓት ሀሳባችንን ይዘበራርቃል። የልብ ምታችን እንዲዘበራረቅ ያደርጋል። አንድ ቦታ ላይ ተረጋግተን መጸለይ እንዳንችል፣ አጠገባችን ያለውን ነገር ማንኛውም ነገር ማንኮሻኮሽ፣ ቆመን መጸለይ እንዳንችል ወገባችን ላይ የተጠመጠመ ነገር መስሎ መታየት፣ ትከሻችንን ማክበድ፣ የጸሎት መጽሐፍ ከእጃችን ላይ ማስጣል፣ ሆድ መንፋት፣ የተለያዩ ነገሮችንም ያሳያል። እና እነኚህ መናፍስቶች ውስጥ ሲያደፍጡ ነው በጸሎት ሰዓት እንደዚህ አይነት ፈተና የምንመለከተው። ታዲያ እንደዚህ አይነት ነገር የምትመለከች ከሆነ ሁልጊዜ ማለት ነው በምጸልይበት ሰዓት ውስጥ አድፍጠ ጎሮሬን የምታንቀኝ መንፈስ ማነ ማንነትን ተናገር፣ እንደዚሁም ደግሞ ወገቤ ላይ መተህ የምትጠመጠም የቤተሰብ የዛር መንፈስ፣ የአየር አጋንንት፣ እንደዚሁም ደግሞ ግደል ተብለህ የተላክ የሚስጥር መተት፣ የደብተራ መተት፣ ራስን አጋልጥ በስላሴ ስም እያሉ መቀጥቀጥ ያስፈልጋል። ጎሮሮሽን የሚያንቅ ከሆነ ደግሞ ጸበል መጠጣት፣ አብዝቶ መጠጣት ያስፈልጋል። ጸበል፣ ቅባ ቅዱስ መጠጣት፣ እነኚህን ነገሮችን ማከታተል ያስፈልጋል። ግልጽ ነው አይደል እታለም? እና ደግሞ ወደ ጸሎት ከመግባትሽ በፊት አስቀድመሽ የምትዘክሪው መልአክ ድርሳኑንና መልኩን ጸልይ። የምትዘክሪው መልአክ ድርሳኑና መልኩን ከጸለሽ በኋላ በዛ መልአክ ስም በጸሎት ሰዓት እየመጣ የምትፈታተነኝ መንፈስ ራስን አጋልጥ፣ ስራህን አቁም ብሎ ማሰር ያስፈልጋል አስቀድሞ። እንደዚህ ካደረግሽ በኋላ ወደ ጸሎት መግባት ያስፈልጋል።
እሺ ወንድሜ፣ ግን ደግሞ ማለት ነው ገና ወደ ጉሮሮዬ መጥቶ ገና ሳያንቀኝ ማለት ነው እንደዛ በቃ እንትን በቃ ጭንቅላቴ ላይ መጥቶ ምን ይለኛል መሰለኝ፣ በቃ የሆነ ከሆድሽማ የሆነ እባብ ነገር አለ ምናምን ነው የሚለኝ።
እሺ።
ከዛ ደግሞ የሆነ ከፌስታል ውሃ አድርገን የምናስቀምጥበት አለ አይደለ? እንደዛ ሆኖ ነው የሚቀመጠው ከሆዴ ላይ ማለት ነው። ከዛ ወደ ጉሮሮዬ መጥቶ ሲነሳ ደግሞ ይታወቀኛል። ከዛ ደግሞ አርጋኖ ላይ ደግሞ እየጸለይኩ እያለ ደግሞ እንደዚህ አንቆ ሲይዘኝ፣ ከዛ እግሬ ደግሞ በጣም ሲያመኝ እግሬ ደግሞ እንደ እባብ ነው የሚጠመጠምብኝ ማለት ነው። ዞር ብዬ ምንም ነገር የለኝም። ከዛ ደግሞ አቋርጭ ለራሱ ምንም ከዛ በሳምንቱ ነው የምጨርሰው። አሁን ዛሬ አሁን የሐሙስ ካደረስኩ አሁን ካቋረጥኩት ማለት ነው አላደርስም። ተነስቼ ከእንቅልፍ ለራሱ አላደርስም። በቃ ተይው በሳምንቱ ሲደርስ ታደርሻለሽ ነው የሚለኝ።
እሺ።
ከዛ ገና አሁን ለራሱ ሆዴ በጣም በቃ የሆነ ከፌስታል ውሃ አድርገን እናስቀምጥበታለን አለ እንደዛ ሆኗል ማለት ነው ሆዴ። ከዛ በኋላ ላይ ጸሎት ለጸሎት ሲነሳ ደግሞ መጥቶ ነው የሚያንቀኝ፣ እንደ እንጨት ነው የሚቆመው ማለት ነው። ከዛ ከኋላ ደግሞ ወቅቶኛል ወንድሜ።
እሺ እህት አለምዬ ይኸውልሽ እንደዚህ አይነት ነገር የሚያሳየው ግራ ለማጋባት ነው። በተለይ እንደ እባብ መስሎ እየመጣ ወደ አንገትሽ የሚደርስ ከሆነ ውስጥሽ እባብ አለ የሚለው ለማስፈራራት ነው። አስፈራርቶ ተስፋ ለማስቆረጥ ነው። ሁለተኛ ደግሞ ሆድ መንፋት አይነት ነገር ካለ የሚስጥር መተት በምግብ የገባ ወይም በምግብ ተደግሞ የተመተተ መተት ካለ ሆድ ይነፋል። ለዚህ ታዲያ ትልቁ መፍትሄው ምንድን ነው? ጸበል መጠጣት ነው። በደንብ አድርጎ ጸበል መጠጣት ያስፈልጋል። እሳት ይሁንባችሁ ብለሽ የምትፈልጊውን ድርሳን መልክ ከጸለሽ በኋላ እሳት ይሁንባችሁ፣ እንደዚሁም ደግሞ ያንን መልአክ ተበቀልልኝ፣ ሆዴ ውስጥ እንደዚህ የሚነፋኝ መንፈስ እያልሽ ያንን ጸበል መጠጣት ያስፈልጋል። ብዙ ጊዜ ታዲያ እንደዚህ መጠምጠም አይነት ነገር ወገብ ላይ እግር ላይ መጠምጠም እንደዚህ አይነት ነገር የሚያሳየው ብዙውን ጊዜ አንደኛ የዘንዶ እባብ መንፈስ ካለ፣ የዘንዶ እባብ መንፈስ ካለ ውስጥ እንደዚህ አይነት ነገር ካደፈጠ እባብ ተመስሎ የሚታይ ከሆነ አንደኛ እንደዚህ አይነት ምልክት ያሳያል። ታዲያ ለዚህ መፍትሄው ምንድነው? እታለምዬ አንቺ መርበትበት መፍራት አይደለም፣ በደንብ አድርጎ በርትቶ መጸለይ ነው። መስገድ ሳታቋርጪ ጠዋትና ማታ።
አንድ ቀን እንድጸልይ ሁለተኛ ቀን ደግሞ እንዳጸልይ የሚያደርግሽ እንዳይጋለጥ ነው። የመጋለጡን ሁኔታ ለማራዘም ነው። ሌላ ቀን ትጸልያለሽ ስልሽ አንቺ በፍጹም ልትሰማው አይገባም። ያችን ቀን ሳትጸልይ እንደውም መዋልና ማደር የለብሽም። አጋንንቱ እረፍት እየወሰደ ነው። በዚህ መሀል ላይ በመሀል በመሀል እያቋረጡ መድኃኒት መዋጥ መድኃኒቱ በሽታው መድኃኒቱ እንዲለማመድ በሽታው ለመድኃኒቱ ምሽግ እንዲሰራ እድል መስጠት ነው። ለአጋንንትና ለኃጢአት ውጊያም ደግሞ ልክ እንደዚሁ እያቋረጡ መጾም፣ መጸለይ፣ መስገድ አጋንንቱን ማለማመድና በቀላሉ እንዳይወጣ ማደፋፈር ወይም የልብ ልብ መስጠት ነው። ስለዚህ ማቋረጥ የለብሽም እታለም። እረፍት እየወሰደ እኮ ነው። እረፍት ሊወስድ ስለፈለገ ነው ዛሬ ነገ ትጸልያለሽ የሚልሽ። ስለዚህ አንቺ እንደዚህ አይነት መልእክት የሚያመጣብሽ ከሆነ አንቺ መንፈሱን ስራህን አቁም በስላሴ ስም ብለሽ በደንብ በርትተሽ መጸለይና መስገድ አለብሽ። እንደውም ሌላ ቀን ትጸልያለሽ ባለሽ ሰዓት ነው በርትተሽ መስገድና መቀጥቀጥ ያለብሽ። ከብዶታል ማለት እኮ ነው። ጸሎትሽ ከብዶታል። ስለከበደው ታዲያ ጸሎትሽን ለማቋረጥ እነኝን አይነት ዘዴዎች እየተጠቀመ ነው። ስለዚህ አንቺ ማቋረጥ አይደለም ያለብሽ፣ በርትተሽ መጸለይና መስገድ ነው ያለብሽ። ደግሞ ሁለቱ ነገር ላይ አተኩሪ፣ መቁጠሪያ ላይና ስግደት ላይ አተኩሪ። ግልጽ ነው አይደለም? በደንብ አድርጎ መበርታት ያስፈልጋል እዛ ላይ።
እንኳን ምንም አልቀጠቅጥም። ስግደትና ጸሎት ብቻ ነው እንጂ መቁጠሪያ እንኳን ወረፋ ይዤ እንኳን አላስቀጠቅጠኝም።
ምንም አልቀጠቅጥም። በደንብ
በቃ አንዳንድ ቀን ብቻ ነው። ምንም በቃ ወደ መቁጠሪያ ምንም ጭንቅላቴ ለራሱ አያስብም ማለት ነው። ወደ ስግደትና ወደ ጸሎት ብቻ ነው።
ጓደኛሽ ጓደኛሽና ቀጥቅጪ። የሚያስቀጠቅጥሽ አካል ብቻሽን ማያስቀጠቅጥሽ ከሆነ አንድ ጓደኛ ያዥና ለብቻ በውስጥ አብራችሁ ቀጥቅጡ። ግልጽ ነው አይደለ? በጓደኛ መቀጥቀጥ ይቻላል። ሁለተኛ ደግሞ ድርሳን ጸልይ። መጀመሪያ ድርሳን ጸልይ። ወደ መቁጠሪያ ከመግባትሽ በፊት ማስቀጠቅጥሽ ከሆነ የምዘክሪው መልአክ ድርሳኑን ጸልይና ከዛ በኋላ ያዝልኝ፣ እንዳልቀጠቅጥ የሚያደርገኝ መንፈስ ያዝልኝ ብለሽ በስላሴ ስም እንዳልቀጠቅጥ የምታደርገኝ መንፈስ ስራህን አቁም ብለሽ መቀጥቀጥ። ሌላው ደግሞ በስግደት መቅጣት መንፈሱን። አላስቀጠቅጥም የምትለኝ መንፈስ በስላሴ ስም ይሄን ያክል ስግደት ትሰግድ ዘንድ አዛለሁ ብለሽ ቁጥር ሰተሽው፣ የስግደት ቁጥር ሰተሽው አሰግጂው በምሰግጅበት ሰዓት። እንደዚህ አይነት ዘዴ ተጠቀሚ የታለም።
እሺ ወንድሜ፣ እሺ ወንድሜ፣ በጣም አመሰግናለሁ። ወንድም አለ።
መልካም እሺ ታለም። እሺ ዮናስ ታምራት ወንድም አለም ግባ። ዮናስ ታምራት
ለምን ሁለት ኢየሱስ ይላል?
አይደለሽም። ዮናስ ታምራት ተራ ቁጥር 2 የለክም። እሺ ተራ ቁጥር 3።
በስመ አብ አለ ወንድሜ።
እሺ
አለ ይሰማል።
ቀጥል። እሺ ይሰማል። አዎ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ ወንድም እህቶች?
እግዚአብሔር ይመስገን ወንድም አለም።
እግዚአብሔር ይመስገን። እኔ ያለኝ ጥያቄ ምን መሰለክ፣ ስግደትም ጸሎትም በእንደዚህ አይነት መንፈሳዊ ሕይወት ከጀመርኩኝ ወደ አመት ከምናምን አመት ከአምስት ወደ 2 አመት ምናምን አካባቢ ይሆነኛል እና አንድ ጊዜ ቅዱስ ቁርባን መቀበል ሳልጀምር ማለት ነው በስግደትና በመቁጠሪያ የጀመርኩ ሰው ገና የምንጀምር ጊዜ አለ አይደል?
እሺ
ይሄንን በዚህ የነቃንበት ወይም የገባን ጊዜ የተነካንበት ጊዜ ላይ አሀ የሆነ ችግርማ አለ እኔ ጋር ብለን አምነን የምንቀበልበት ሰዓት ማለት ነው። ቤት ውስጥም ነበረ ጫሌ ነበረ እና እሱን አስታውሳለሁ።
እሺ
በጣም ቁም ሳጥን ውስጥ ተጥሎ በጣም አዋራ ጠጥቶ ምናምን ነበር እና አስታውሳለሁ ከአክስቴ ጋር ወስጄ እኔ በልጅነቴ ሰንበት ትምህርት ቤት የተማርኩበት ሰንበት ትምህርት ቤት ነው ወስጄ የጣልኩት ማለት ነው። እና ከዛ በኋላ ግን ይሃ ይመስለኛል የአያቴ ይሁን የአያቴ ሁለተኛ ባለቤት ሚስቱ ትሁን ምናምን ብቻ እርግጠኛ አይደለሁም በሱ። ግን ምንድነው ይሄ መንፈሳዊ ሕይወትን ከጀመርኩ በኋላ ማለት ነው ልክ በቃ ስግደት እና ጸሎት ሀ ብዬ የጀመርኩ ጊዜ ያው ከዛ በፊት እኔ አልነበርኩም ማለት ይቻላል። የምኖረው ህይወት ሌላ ህይወት ነበረ በአጠቃላይ ማለት ነው። ዓለማዊ የሆነ ህይወት ነበረ የምኖረው። በጣም ከባድ ህይወት ውስጥ ነበርኩኝ። እንደ ይሄ ፖርኖግራፊም ግለ ወሲብም አይነት እዛ ውስጥ ላይ ነበርኩኝ እና ከዛ በኋላ ግን እግዚአብሔር ያው እንግዲህ በቸርነቱ በምሕረቱ ምሮኛል እና በዚህ መንገድ ውስጥ ስመጣ ያው ስግደትና መቁጠሪያ የጀመርኩ ሰዓት ላይ አንድ ጊዜ ሶስት ጊዜ ራሱ አጓራ ማለት ሌሊት ላይ በጣም እንቅልፍ በመንሳት ያስቸግረኝ ነበር እና ረጅም ጊዜ እንቅልፍ ይነሳኝ ነበር። ልክ 6 ሰዓት አሁን እኔ ያኔ 6 ሰዓት ላይ ምናምን ጸሎት አልጀመርኩም ነበረ እና እስከ ሶስት የማታውን የ3 ሰዓቱን አድርጌ እተኛለሁ። ልክ ሌሊት 6 ሰዓት ይቀሰቅሰኝና እስከ 9 ሰዓት ድረስ አልተኛም ነበር እና ምን አደረግኩኝ? የሌሊት ጸሎት ጀመርኩ። የሌሊት ጸሎት የ5 ሰዓትም 6 ሰዓትም ብቻ ባገኘው ሰዓት እነሳ ነበረ። 6 ሰዓት ምናምን fix አላደረኩም ነበር እና በዛ ጸሎት እንትን ስል የሆነ ጊዜ ላይ 9 ሰዓት ነው ምናምን አካባቢ ላይ እንደዚሁ ተኝቼ በቃ ኮርኒስ ኮርኒስ እያየሁ በተኛሁበት ሰዓት ከማጅራቴ በኩል እሺ ወንድሜ፣ ከዚህ እሺ ከመቀመጫ አካባቢ በጀርባዬ በኩል ከመቀመጫ አካባቢ እና አናቴ የሆነ ጭው ጭው እያለ ሶስት ጊዜ እንደ መጮህ አይነት ነገር ሆነ።
እሺ አሳጥር አሳጥር ወንድም አለ። እሺ እሺ
ይህ ነገር አጋጠመኝ። ከዛ በኋላ ግን ደግሞ አያውቅም፣ ደግሞ አያውቅም። ግን ሁልጊዜ በህልሜ ምንድን ነው የማየው? እባብ ሲነድፈኝ ብቻውን በቃ እኔና እባብ ሲነድፈኝ ምን ሲለኝ ምናምን ነው። እና የሆነ ቀን ገድለ ጊዮርጊስን ጸሎት አድርጌ ሌሊት ላይ እንደዚሁ እባብ እንትን ሲለኝ አየሁኝና ምንድነው አሁን መቁጠሪያውን እንትን ብያለሁ፣ አቆሜያለሁ።
እሺ
አሁን ያው በቃ ትንሽ ስንፍና የሚሆን ምናምን ብቻ አቆሜያለሁ። እና እንዴት ነው መሄድ ያለብኝ?
እሺ
በዛ ላይ ቅዱስ ቁርባን በምቀበል ሰዓት ደግሞ ማለት ነው ወደ 3 ቀን ወደ 4 ቀን በጣም በጣም ያመኛል። እዚህ ጀርባዬ አካባቢ ትከሻ አካባቢ ላይ በጣም ነው የሚያመኝ እና ህመሙን ደግሞ ልገልጹ አልችልም። ብቻ ተነስቼ መቁጠሪያ ሌሊት ላይ ቀጥቅጬ ጸሎት አድርጌ ቀጥቅጬ በመቁጠሪያ እንትን ስለው ነው ትንሽ በረድ የሚልልኝ እንጂ በጣም እንትን አለው።
እሺ እሺ
አንድ ጥያቄ ነበረች፣ እሷን ምናልባት ወይ ልጠይቅህ ወይስ ሌላ ጊዜ ልጠይቅህ? ለመሰለህ አሁን ቁርባን ያቆምኩበት ምክንያት አለኝ እና ቁርባን ያቆምኩበትን ምክንያት ልጠይቅህና እሱም ምክንያቴ ደግሞ ያው መንጃ ፈቃድ ለመማር ሀሳብ አለኝ እና መንጃ ፈቃድ ደግሞ እንደሚባለው በጣም በቃ ይሄ ጉቦ ስር የሰደደ ነው እና እስከ ቲቪ ላይ ሁላ እስከ መስማት ድረስ ይህንን ሰምቻለሁ።
መልካም። እቺ እሺ እሺ ቀጥል። እሺ
ማለት ያሰማኛል በቃ እንደዚህ ክፉ ክፉ የሆኑ ነገሮችን እና ያህንን ደግሞ እያሰብኩኝ እንዴት ወደ ቅዱስ ቁርባኑ ቀርባለሁ የሚለው ይሄን አያይዘህ አንድ ላይ እንድትመልስልኝ ነው። አመሰግናለሁ።
መልካም። እሺ ወንድም አለምዬ፣ ግን ባለ ቅድም ስትነግረኝ የነበረው አዋራ ጠጥቶ አይቼ ጣልኩት ያልከው ነገር ምን ነበረ? እስቲ
ጨሌ ነው ይሄ አለ አይደለ?
ጨሌ።
አዎ ጨሌ ማለት ነው። ጨሌ ነው እና
መልካም።
ከአክስቴ ጋር ሆነ
እሺ
እኔ ማገለግልበት ሰንበት ትምህርት ቤት እዛ ወስደን ጥየዋለሁ እና
መልካም። እሺ
ቤተሰቡን እንዳለ በቃ በዚህ በእንትን አባልቶ በገንዘብ በምናምን አሁን የግል ቤተሰብ ውስጥ ነበረ የምንኖረው እና በቃ እንዳለ ተበታትነን ለገንዘብ ነበረ ለገንዘብ ያህል አላ የምንስማማ አድርጎ ነበረ በቃ እንትን የሚለን ልክ ያ ቤቱ እንትን ሲል ምናምን በቃ ሁላችንም ተበታትነን አብዛኛውም ያሉበት ሁኔታ በቃ ያሳዝናል ምናምን ማለት ደስ አይልም ያሉበት ሁኔታ።
እሺ መልካም። እሺ ወንድምዬ በአጭሩ ልመልስልህ፣ ብዙ እንትን ጠያቂ አካላት ስላሉ ፈጠን ፈጠን እያልኩ ልመልስልህ።
እሺ።
ወንድም አለምዬ የጨሌ ጨሌ ካለ ቤታችሁ ውስጥ የጨሌ መንፈስ አለ ማለት ነው። ምንም ጥርጥር የለውም። የጨሌ መንፈስ አለ ማለት ነው። የጨሌ መንፈስ በሰዎች ውስጥ ዛር ሆኖ ካደፈጠ ሰዎች ለገዛ ኑሯቸውም ሆነ ለገዛ ቤታቸው ባለቤት አይሆኑም። ወላጆች ለገዛ ልጆች ለገዛ ወላጆቻቸው ባዳ ነው የሚሆኑት፣ ለወላጆቻቸው ጭምር ማለት ነው። እንደዚሁም ደግሞ የጨሌ መንፈስ ውስጥ ካደፈጠ ሰዎች እንደዚሁም ደግሞ የሚናገሩት ቃል ራሱ መራራ፣ ተደማጭነታቸውም በጣም ብዙ ጊዜ አናሳ ነው የሚሆነው። እንደዚሁም ደግሞ ጸጋቸው ክብራቸውን መንፈሱ ስለሚገፋው በሰው ዘንድ የመናቅ እንደዚህም አይነት ባህሪ ሊያሳይ ይችላል። ይሄ የጨሌ መንፈስ ነው። ግን እንደዚህ አይነት ተመሳሳይ ባህሪ ሁሉም ጋር ያሳያል ማለት አይደለም። አብዛኛውን ጊዜ የሚያሳየውን ባህሪ ነው የምነግርህ። ሁለተኛ ደግሞ ምን ሊያደርግ ይችላል የጨሌ መንፈስ ካለ? እህት ወንድሞች፣ ለሌሎቻችሁም ጭምር እንደ እንትን እንዲሆናችሁ ነው። የጨሌ መንፈስ ለመኖሩን ምልክት እንዲሆናችሁ ነው። ሁለተኛ ገንዘብ ያባክናል፣ እርስ በርስ ያባላል፣ ቤተሰብ ውስጥ ማለት ነው። እርስ በርስ ማባላት፣ ገንዘብ ማባከን፣ እንደዚሁም ደግሞ ስደት ላይ ማውጣት የተለያየ ነገሮችን ባህሪ ያሳያል። አንዳንድ ጊዜ ደግሞ የጨሌ መንፈስ አንዳንድ ቦታ ጋር የተልባና የፍየል ስጋ ራሱ አያስበላቸውም። ቢበሉ እንኳን እንዲታመሙ ያደርጋቸዋል። እንደዚህ አይነት ባህሪም ያሳያል። አንዳንድ ጊዜ
አሳርፈን።
የጨሌ መንፈስ ካለ የጨሌ መንፈስ ካለ ምግብ ራሱ ይመርጣል። ተልባና የፍየል ስጋ ራሱ አንዳንድ ጊዜ ያስበላል። ሁለተኛ ደግሞ የመጣል ሁኔታ ባህሪም ያሳያል። ብዙውን ጊዜ መቃብር ላይ ሰዎች ይጥላቸዋል። አንዳንዴ መቃብር ላይ እንዲሄዱ አይፈቀድላቸው፣ መንፈሱ አይፈቅድላቸው። ከሄዱ ግን ይጥላቸዋል። እንደዚሁም ደግሞ ትምህርት እንዳይገባቸው፣ ስራ መስራት እንዳይወዱም ያደርጋል።
ይሄ የጨሌ መንፈስ ባህሪ ናቸው። እንደነኛ አይነት ነገሮች ስታዩ ግን ይሄንን ሁሌ ያሳያል ማለት እንትን ነው፣ መታለል ነው። ሁሌ እንደዚህ አይነት ባህሪ ስላላየውም ደግሞ እንዲህ አይነት መንፈስ እኔ ውስጥ የለም ለማለት አንችልም። ለምን ካላችሁ መንፈስ ስልቱን ይቀያይራል። እየተነቃበት ከሆነ የሚነቃበት ከሆነ በዛ አይነት ባህሪ አሁንም ስልቱን ይቀያይራል። ስልቱን እየቀያየረ በተለያየ ዘዴ ድሮም ሰይጣን የሚፈትንበት መንገድና አሁን የሚፈትንበት መንገድ አንድ አይደለም ለማለት ፈልጌ ነው። ሁሌ ስልቱን ይቀያይራል። በዚህ ሲነቃበት በዚህ እና ይህንን ነገር እንድትይዙልኝ ስለምፈልግ ነው። ምናልባት አንዳንዶቻችሁ እኔ የተናገርኩት አይነት ጸባይ በህይወታችሁ እየታየ ከሆነ ብዙውን ጊዜ የጨሌ መንፈስ መሆኑንም እንድትረዱልኝ ስለምፈልግ ነው። ሌላው የጨሌ መንፈስ ካለ ወንድም አለምዬ አንተ ጨሌውን ስለጣልከው መንፈሱ ከአንተ አይወጣም። እየሰማኝ ነው አይደለ? አንተ ጨሌውን መጣል አምልኮ ማቆም ምልክት ነው። መንፈሱ ግን አንተ ጨሌውን የጣልክበት ቀን አይወጣም። ብዙዎች የሚታልሉት አንዱ ይሄ ነው። የሆነ መመለኪያ ነገር ካለ ያንን መመለኪያ ነገር ከህይወታቸው ስላወጡት መንፈሱ ከነሱ የዛን ሰዓት የተወገደ ይመስላቸዋል። ግን አይሄድም። መንፈሱ ይፋለማል። ምክንያቱም እኛ መንፈሱን ማምለክ ተውን እንጂ መንፈሱ እኛን አይተወንም። መንፈሱ እኛን አልተወንም። ስለዚህ እሱ ስራውን ይሰራል። ቅዱስ ቁርባን አንዳንዶች ደግሞ ንስሐ ገብተው ቅዱስ ቁርባን ስለተቀበሉ በቃ መንፈስ እኔ ጋር የለም ብለው የሚደመድሙ ጥቂቶች አይደሉም። ግን አለ መንፈሱ ይፈታተናል። እኛ እኮ ነን የቆረብነው፣ መንፈሱ አልቆረበም። መንፈሱ አልቆረበም። የቆረብነው እኛ ነን። ነፍሳችን ያዳናት እኛ ነን። መንፈሱ ግን ይፈታተነናል። በጦርነት የገባ ሰራዊት በምንድን ነው የሚወጣው? ወንድሞች በጦርነት ነው አይደል የሚወጣው? ተዋግቶ የገባ ሰራዊት ተዋግቶ ነው አይደል የሚወጣው? ልክ እንደዚሁ ነው። አጋንንትም ልክ እንዲሁ ነው። ጠላት ነው። ጠላት በጦርነት ከገባ ተዋግተን የግድ ያንን ጠላት ከህይወታችን ከሀገር ለማውጣት የግድ ያንን ጠላት መዋጋት ያስፈልጋል። እና ንስሐ መግባትና ስጋው ደግሞ መቀበሉ ሰይጣንም የመካዳችን ምልክት ነው። የመካድ ምልክት ነው። ካድ ነው። ያንተ አይደለውም አልነው፣ ግን ከህይወታችን አላስወጣ ነው። ይቀመጣል፣ አብሮ ይፋለማል ማለት ነው። እና ብዙዎቻችሁ በዚህ መልኩ ልትረዱ ይገባል። ስለዚህ ምን ማድረግ ያስፈልጋል? ዲያብሎስን የግድ መቃወም ያስፈልጋል። እንዴት ነው የምንቃወመው? በስግደት በጸሎት እየቀጣን እየቀጣን የግድ ልናስወጣው ይገባል ማለት ነው። እለት እለት በምናደርገው መንፈሳዊ ውጊያና ተጋድሎ ነው ሰይጣን ከኛ የሚርቀው። መድኃኔዓለም ኢየሱስ ክርስቶስ እንዲህ አይነቱ በጾም በጸሎት ካልሆነ በቀር አይወጣም ብሎ ተናግሯል አይደል? እንደዛ አላለም? እንዲህ አይነቱ በጾም በጸሎት ካልሆነ በቀር። ስለዚህ የጾምና የጸሎት ተጋድሎ ይጠይቃል ማለት ነው ሰይጣንን ለማውጣት። ዝም ብሎ ብቻ ንስሐ ስለገባን ቅዱስ ቁርባን ስለተቀበልን የሚወጣ መንፈስ የለም ልላችሁ ፈልጌ ነው። በእርግጥ በዛም ነፍስን የያዘ መንፈስ ስጋን ነፍስን የዛን ሰዓት ይለቃል ይለቃል፣ ግን ስጋ ውስጥና አጥንት ውስጥ ተደብቆ ግን ይፋለማል። እና በዚህ መልኩ ልትረዱልኝ እፈልጋለሁ። እና ብዙዎች መንፈሳዊ የአምልኮ ህይወት ውስጥ ሆኜ እየጾምኩ እየጸለይኩ እየሰገድኩ ለምንድን ነው የምፈተነው ብለው ያስባሉ። የአምልኮ ህይወት ስላለን ብቻ መንፈሱ አይወጣም ከህይወታችን ልላችሁ ስለምፈልግ ነው። የግድ መቃወም ያስፈልጋል። በምን ውስጥ ያደፈትክ መንፈስ በመድኃኔዓለም ስም ከሰውነቴ ውጣ እያልን መቃወም ያስፈልጋል ማለት ነው። ውጣ እያልን የምንቀጣው የምናዘው በምንድን ነው ካላችሁ፣ አንደኛው መቁጠሪያ ነው። ሁለተኛው ስግደት ነው። ስግደት፣ ሶስተኛ ደግሞ ቅዱስ ቁርባን ዝም ብሎ መቀበል ሳይሆን በርዕስ መቀበል፣ በርዕስ ጭምር መቀበል። እንደዚህ አይነት ነገሮችን ካልተጠቀምን መንፈሱ ቁጭ ይላል እስከ መጨረሻው ይፋለማል ማለት ነው። እና ይህንን ልትረዱልኝ እፈልጋለሁ። ሌላ ወንድምዬ መስገድ መጸለይ መልካም ነው። ቅዱስ ቁርባን መቀበል መልካም ነው። ግን ምን ያስፈልጋል መሰለ? እንደዚህ አይነት መንፈስ ለማባረር ሱባኤ መግባት ያስፈልጋል። ሱባኤ ግባ። ከሱባኤ መልስ ታዲያ እረፍት ሳሰጠው መንፈሱ ምን ማድረግ ያስፈልጋል? በመቁጠሪያና በስግደት ማጣደፍ ያስፈልጋል። መቁጠሪያውና ስግደቱ ደግሞ ከወትሮ በተለየ ሁኔታ ረዘም ከበድ ያለ ረዘም ከበድና ጠንከር ያለ የስግደት የመቁጠሪያና የጸሎት ተጋድሎ ያስፈልጋል። በጦርነት ላይ የጦር አለቃ ሰራዊቱን ሲያሰልፍ ደካማዎችን ከፊት ያሰልፍና ጎበዝ ጎበዞችን ከኋላ እጅግ በጣም ጠንካራዎችን ደግሞ ከራሱ ጋር ነው አይደል የሚያሰልፈው። በሰው ልጆች ላይም የአጋንንት አሰላለፍ እንዲሁ ነው። የአጋንንት አሰላለፍ እንዲህ ነው። ዋናው ዛሩ ወዲያው ዝም ብሎ አይወጣም። የአምልኮ ህይወት ስለጀመርን ብቻ መቁጠሪያ ራሱ ስለጀመርን ወዲያው አይወጣም።
መጀመሪያ ሰራዊቶቹ ናቸው የሚሄዱት። ሰራዊቶቹ ደግሞ በተለያየ መንገድ ሊሄዱ ይችላሉ። ለምሳሌ በላብ መልክ ሊወገዱ ይችላሉ። በላብ መልክ በተለያየ መንገድ ይወጣሉ። ብዙ ጊዜ ሰዎች ሲጨንቃቸው ጸበል ሲጠመቁ ቀለል አለኝሳ ምንድን ነው ይላሉ። ወይም ጸሎት ስንጸልይ ቀለል ይለናል አይደል? ቀለል የሚለን እህት ወንድሞች መንፈሱ ስለወጣ አይደለም። የተወሰኑ የእሱ ሰራዊቶች ይሄዳሉ። እለት እለት በምናካሄደው መንፈሳዊ ተጋድሎ የተወሰኑ ሰራዊቶች ናቸው ከኛ የሚቀነሱት። እነኛ ሰራዊቶች ሲቀነሱ እኛ ቀለል ይለናል። ግን ዋናው አጋንንት ወጥቷል ማለት አይደለም። ዋናው አጋንንት ካልወጣ ደግሞ ለጊዜው እረፍት እንደ መስጠት ነው። ፓራስታሞን ይባላል አይደል? በእኛ በመድኃኒት በኩል መድኃኒት ማስታገሻ ምንድን ነው? ፓራስታሞን ወይም አሞክሳ ነው አይደል የምንወስደው? ልክ እንደዛ ማለት ነው። ወይም ibuprofen እንወስዳለን። ግን ያ ማለት በሽታውን ሪሙቭ ያደርግልናል ማለት አይደለም፣ ያስታግስልናል ማለት ነው። ልክ በአጋንንት ውጊያም እንዲህ ነው። የአምልኮ ስንሰግድ ስንጸልይ አጋንንቱ ወጥቷል ማለት አይደለም። የተወሰነ አጋንንት ግን የእሱ ሰራዊቶች ይወገዳሉ። ግን ምን ዋጋ አለው? ሰበባ ሰበብ እየፈለገ መንፈሱ ምን ያደርጋል? ሰራዊት ይሰበስባል። የእኛን እንከን እየጠበቀ ለምሳሌ ቡዳ ሆኖ ይሰበስባል ሌሎች መናፍስቶችን፣ ወይም ደግሞ እለት እለት በምንሰራው ኃጢአት ተገን እያደረገ ይወስዳል፣ ይሰበስባል። በሰነፍን ቁጥር የእኛን ድክመት እየተጠቀመ ሰራዊት ይሰበስባል። ዋናው አጋንንት። ተረዳችሁኝ አይደል? ለዲያብሎስ ፈንታ አትስጡት ያለው ቅዱስ ጳውሎስ ለዛ ነው። መንፈሱ ሰራዊት ስለሚሰበስብ ነው። ሰራዊት እንዳይሰበስብ እድል አትስጡት፣ ፈንታ አትስጡት እንደማለት ነው። እና ወንድምዬ ይሄንን መንፈስ ታዲያ ዋናውን አጋንንት ለማጋለጥ ረዘም ከበድና ጠንከር ያለ ጾም፣ ጸሎት፣ ስግደት ከመቁጠሪያ ጋር ያስፈልጋል። ተረዳከኝ አይደለ? እና ምን እያልኩ ነው? ንስሐ መግባት መልካም ነው። ቅዱስ ቁርባን መቀበል መልካም ነው። ግን ከሰኞ እስከ ዓርብ ሳታቋርጥ ጠዋትና ማታ እረፍት ሳትሰጠው በደንብ አድርገህ ሰውነትን በሚፈትን ደረጃ በስግደትና በመቁጠሪያ መንፈሱ ማጣደፍ አለብን። ላብ በላብ እስክትሆን ድረስ መስገድ አለብን። ላብ በላብ እስክትሆን ሳታቋርጥ፣ ማቋረጥ አያስፈልግም፣ ተገቢ አይደለም። መድኃኒት ካቋረጡት meaningless ነው የሚሆነው። ልክ እንደዚሁ ስግደትና መቁጠሪያም ካቋረጥነው አጋንንቱን እረፍት እየሰጠነው ነው። እያካከሰ እኮ ነው አጋንንት። ዛሬ አሁን ሰኞ ቀጥቅጠን ማክሰኞ ካልቀጠቀጥን ሰኞ የተቀጠቀጠውን ፈንታ ማክሰኞ እያካከሰ ነው ማለት ነው። ይህ መንፈስ እረፍት እየወሰደ ነው ማለት ነው። እንዲህ አይነት ነገር ማድረግ የለብንም። እንደዛ ሳናደርግ ተከታትለን ጠዋትም ማታም ጠዋትም ማታም ረዘም ከበድ ያለ ፈታኝ ፈታኝ የሆነ ፈታኝ በሚፈትነን መልኩ ስግደቱን መስገድ፣ መቁጠሪያውን ደግሞ እረፍት ሳንሰጠው ሳናቋርጥ መቀጥቀጥ አለብን። እና ደግሞ እግዚአብሔርን መማፀን፣ እግዚአብሔር አምላክ ነው ያንን መንፈስ የሚያጋልጥልን። ጌታው ያጋልጥልኝ ጠላቴን፣ የሚፈታተነኝ መንፈስ ያዝልኝ እያለን በፈጣሪ ደጋግመን መማፀን አለብን በፈጣሪ ፊት። እና ገድል መጸለይን ግን ይሄ ነገር በጣም ወሳኝ ነገር ነው እህቶቼ፣ ወንድሞቼ፣ ለሌሎቻችሁም ጭምር ነው ትምህርት የምሰጣችሁ። ገድል እየጸለዩ መጋደል፣ ገድል እየጸለዩ መቀጥቀጥ በጣም ትልቅ ትልቅ ጥቅም አለው። እየሰማችሁ ነው አይደል? ገድል እየጸለይን ምንቀጠቅጥ ከሆነ በዛ ቅዱስ ቃል ኪዳን ያ የዛ ቅዱስ ቃል ኪዳን በጣም ይረዳናል። ለምሳሌ የአቡነ ገብረ መንፈስ ቅዱስን ገድል እያነበብኩኝ መቀጠቅጥ ከሆነ በሳቸው ስም ደግሞ ጠላቴን የማዘው ከሆነ ያንን መንፈስ ያጋልጡልኛል ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ። በሳቸው ቃል ኪዳን ነዋ እየተማጸንኩ ያለሁት፣ እየቀጠቀጥኩት ያለሁትም በሳቸው ስም ነው። ስለዚህ ያ መንፈስ እንዲጋለጥልን ትልቅ አስተዋጽኦ ያደርጋል በገድላት መቀጥቀጥ። ይሄ በጣም ወሳኝ ነው። ገድላትን ለመጸለይ ደግሞ የግድ ወር ጠብቀን መጸለይ አይጠበቅብንም። ቀን በቀን የምንጸልይ ካልን እንችላለን። ቀን በቀንም እንደዛ ማድረግ ይቻላል። እና ወንድምዬ በርታ። ረዘም ከበድና ጠንከር ያለ ጾም፣ ጸሎት፣ ስግደት ነው የሚያስፈልገው አንተ ጋር። ማጓራቱ እንደዚህ አይነት ነገር ጀርባ መብላቱ ማሳከኩ ግን ዛር ለመኖሩ ምልክት ነው። የዛር መንፈስ ያለባቸው ሰዎች በሆነ ምክንያት ከሰዎች ጋር ከተጋጩ ቶሎ ይናደዳሉ፣ ይቆጣሉ፣ አይናቸውን እያጉረጠረጡ ያፈጣሉ። የዛር መንፈስ ያለባቸው ሰዎች በትንሽ በትልቁም ጀት ነው የሚሆኑት፣ ይናደዳሉ፣ በጣም ይሳደባሉ፣ ይራገማሉ፣ ይቆጣሉ፣ ፈጽሞ ያማርራሉ። ግልፍተኛ በሚሆኑበት ጊዜም የሚያደርጉትን ስለማያውቁ አጠገባቸው ያለውን ነገር ማንኛውም ነገር ሊጎዱ ይችላሉ። ደም ካላዩ አንዳንዴ የማይረኩ የማይበርዱ ይሆናሉ። ዛር መንፈስ ካለ ደም ካላዩ ሰዎች አይበርድላቸውም፣ አይወጣላቸውም። ይሄ ብቻ አይደለም። አንዳንዴ መንፈሱ ከተጋለጠ ያጓራሉ ወይም በጣም ይጮሃሉ። ይሄ ዛር ለመኖሩ ምልክት ነው። ሌላው ደግሞ ጀርባዬን ይበላኛል፣ ያሳክከኛል ብለኝም ነግረኛል። ዛር የሚቀመጠው አብዛኛውን ጊዜ ጀርባ ላይ ነው። ይሰማል አይደል ድምጼ ለሁላችሁም?
ይሰማል ይሰማል።
አዎ ይሰማል።
ዛር ብዙውን ጊዜ የሚቀመጠው ጀርባ ወይም ትከሻ ላይ ነው። ዛር ጀርባ ወይም ትከሻ ላይ። ለምንድን ነው ጀርባ ላይ የሚቀመጠው? ፈረሴ ብሎ ስለሚያስብ ነው። ፈረሴ ናቸው አገልጋይ ናቸው ብሎ ስለሚያስብ ጀርባ ላይ ይቀመጣል። አንድም ደግሞ ጀርባ ላይ ተቀምጦ እንደፈለገ ለመምራት ይመቸዋል። እንደፈለገ ለመምራት ስለሚፈልግ መንፈሱ ጀርባ ላይ እና ትከሻ ላይ መቀመጥ ይወዳል። አንድም የኛ የሆነውን ነገር ሁሉ ለማምከን እንዲመቸው ከኋላ ሆኖ ህይወታችንን ለመቆጣጠር ስለሚፈልግ መንፈሱ ጀርባ ላይ አሊያም ትከሻ ላይ መቀመጥ ይወዳል። ትከሻ ላይ ሲቀመጥ እድላችንን ለመስበርም ጭምር ነው። ማዕረጋችንን ለመንጠቅ፣ የኛ የሆነውን ነገር ለማበላሸት፣ ጀርባ ላይ ሲቀመጥ ደግሞ እንደፈለገ ለመንዳት፣ እንደፈለገ ለማዘዝ፣ ህይወታችንን ሙሉ ህይወታችንን control ለማድረግ መንፈሱ ጀርባ ላይ ብዙውን ጊዜ ይቀመጣል። ብዙውን ጊዜ ዛር መንፈስ ለምንድን ነው አብሮ የሚወለደው ከተባለ ሙሉ ለሙሉ ህይወታችን ለመቆጣጠር ስለ ህይወታችን በቂ information ሊኖረው ስለሚፈልግ መንፈሱ አብሮ መወለድን ይመርጣል። እና ይህ ነው፣ ከዚህ አንጻር ነው ዛር። ብዙውን ጊዜ ደግሞ ጀርባ ላይ የሚቀመጡ መናፍስት እነማን ናቸው? አንደኛ ለረዥም ጊዜ ግብር እየተገበረለት የኖረ የዛር መንፈስ። ዛር ስላችሁ ብዙ አይነት ዛር አለ። ጠቋር አለ፣ አዳልሞቴ አለ፣ ወሰንጋላ አለ፣ ሙጨ ዘሪጋ አለ፣ ሌሎች መናፍስቶችም አሉ። ዛር ስማቸው ተነግሮ አያልቅም፣ ብዙ ናቸው። ብዙ አይነት የዛር መናፍስቶች አሉ። ሁለተኛ ሰይጣን አጋንንት፣ የልክፍት መናፍስቶች፣ እንደዚሁም ደግሞ በሽታ ለማምጣት ሆን ተብሎ የሚላኩ የመተትና የድግምት መናፍስቶችም እንደዚሁ ጀርባ ላይ አንዳንዴ ይቀመጣሉ። ጀርባ ላይና ወገብ። እና መናፍስቶቹ ጀርባ ላይ ሲቀመጡ ምን አይነት ምልክት ያሳያሉ ከተባለ ጀርባን የመብላት፣ ጀርባን የማሳከክ፣ የማሳበጥ፣ ጀርባ የመጉበጥ ምልክት። ጀርባችን አንዳንዴ ይጎብጣል። እንደዚሁም ደግሞ በመቁጠሪያ በምንመታበት ጊዜ ጀርባ የመጥቆር መልክ ይለውጣል። አንዳንዴ ይቆስላል። ይሄ ጀርባ ላይ መንፈሱ የማድፈጡ ምልክት ነው። አንዳንዴ ደግሞ ከጀርባ እስከ መቀመጫ ድረስ የሚያም መቆምና መራመድ መቀመጥ የሚከለክል ህመምም ያመጣል። ይሄ መናፍስቱ የመቀመጣቸው ምልክት ነው። እና ወንድምዬ መናፍስቶቹ እንዳሉ ምልክት አሳይተውሃል። ከአንተ የሚጠበቀው ሳትሰለች ጠዋትና ማታ መናፍስቱ መቀጥቀጥ ነው። እና እግዚአብሔር የፈቀደው ቀን አንድ ቀን ይጋለጣል። ግን አንተ እየጠነከርክ ሂድ፣ በጣም እየጠነከርክ ሂድ። ሰይጣን እኛ ውስጥ መቆየት የሚፈልገው የልባችንን ቆራጥነት፣ የውጊያችንን አቋምና የልባችንን ቆራጥነት እየተመለከተ ነው። ጠላቶቻችን እነሱ በእኛ ላይ በተነሱብን ልክ እኛ በእነሱ ላይ ተቆጥተን ካልተነሳንባቸው በጭራሽ አናሸንፋቸውም። የዛር መንፈስ ደግሞ ያደፍጣል። ለምሳሌ ለብዙ ዓመታት አብሮ ከሰው ጋር መብላት መዋልና ማደር የለመደ ውሻ ሂድ ተብሎ ቢመታ ወዲያው ይሄዳል እንዴ? ይሄዳል? ንገሩኝ እስቲ። አይሄድም አይደል? ባለበት ቦታ ሆኖ እየተመታም ቢሆን ዝም ይላል። ዝም የሚለው ግን የዱላ ውርጅብኝ ሳይሰማው ቀርቶ አይደለም። እንደምንም ብዬ ለተወሰነ ጊዜ ብታገስ ካሁን ካሁን መደብደባቸውን ትተው ማባረራቸውን ያቆማሉ ብሎ ነው። አጋንንትም እንዲሁ ነው። ከልጅነት ጀምሮ አብሮ ተወልዶ ያደገ ወይም ግብር ሲገበር የቆየ ከማህፀን ጀምሮ አብሮ የተጠናወተ መንፈስ ወይም ገና በልጅነታችን እኛ ቅዳሴ ስናስቀድስ፣ ጸበል ስንጠመቅ፣ ስንጾም፣ ስንጸልይ፣ ስንሰግድ እሱም አብሮ መጾም፣ መጸለይ፣ መስገድ የለመደ አጋንንት ነክተንበት ቋሚና ጠንከር ያለ መንፈሳዊ ሕይወት ብንጀምርበትም ለጊዜው ሊያደፍጥ ይችላል። አንዳንድ የሌለ እስኪመስለንም ድረስ ምንም አይነት ምልክት ሳያሳይ ዝም ብሎ ሊቀመጥ ይችላል። የኋላ ኋላ ግን እንደማያዋጣውና እንዲህ በቀላሉ ተስፋ የማንቆርጥለት መሆኑን ሲረዳ ሳይወድ በግዱ ወጥቶ መሄድ ምርጫው ያደርጋል። እና ቆራጥነት ይጠይቃል ለማለት ፈልጌ ነው። ቆራጥነት እንደዚሁም ደግሞ ብርቱ የሆነ ትግል፣ በተለይ በተለይ ወንድሞች ስግደትና መቁጠሪያው እነኝን ሁለቱን ነገር አጋንንት አይወድም። ደጋግሜ የምነግራቸው ይህንን ነው። ስግደቱን ቀንሰን ማን ነው ጸሎቱን ቀንሰን ስግደት ላይ ልናተኩር ይገባል።
ስግደት ላይ በጣም ልናተኩር ይገባል። ለዛ ነው ብዙውን ጊዜ መስገድ እንደጀመርን ልባችን በአፋችን ልውጣ የሚለው። ለዛ ነው ብዙውን ጊዜ ትንሽ ስግደት እንደጀመርን እጃችን እግራችን የሚቆስለው የሚደማው። ለዛ ነው ብዙውን ጊዜ ትንሽ ስግደት እንደጀመርን ሁለተኛውን ቀን ስግደት መስገድ ሞት መስሎ የሚታየን። ለዛ ነው አጋንንቱ እጅግ ስግደት ስለሚከብደው ነው። አንዳንዴ ስግደት ሲከብደው ስግደት በረዘመ እንጂ በተመስጦ እንጂ በረዘመ አይደለም ይለናል። አንዳንዴ ደግሞ አንተ እየሰገድክ ያለው እየሰገድሽ ያለሽው እኮ አጋንንቱን ለማውጣት ብለሽ ነው፣ ስለዚህ ስግደትም ዋጋ የለውም ብሎም ይሞግተናል። እንደዚህ አይነት ሀሳብ የሚያመጣው ግን መንፈሱ ላለመጋለጥ ነው። ስግደቱ ስለከበደው ነው። ስግደቱና መቁጠሪያው ስለከበደው ነው። እና ወንድምዬ በደንብ አድርገህ ልትሰግድ ልትቀጠቅጥ ይገባል። ገባህ አይደል? እና በደንብ አድርገህ መስገድ መጸለይ ጀምር፣ ግን እንዳታቋርጥ አደራ። የምታቋርጥ ከሆነ አጋንንቱ የሚጋለጥበትን ጊዜ እያራዘመ ነው ማለት ነው። እና ይህን ይመስላል ወንድም አለም። በተረፈ በርታ፣ እግዚአብሔር ያበርታ።
እግዚአብሔር ይስጥልኝ ወንድሜ፣ አመሰግናለሁ።
እሺ ያንን ጉዳይ ደግሞ የስራውን ያነሳውን ጉዳይ ሱባኤ ግባበት። መጀመሪያ በሱባኤ ጠይቅና እግዚአብሔር አምላክን ተማጸነው፣ ይመልስልሃል። እሱ መቀጠልም ካለብህ ይነግራል፣ ማቆም ካለብህ ደግሞ
ትምህርቱን እንዳልኩ ትምህርቱን ለመማር ያው በጣም በሙስና በጣም እንትን ያለ ትምህርት ቤት እንትን ስለሆነ ያው የመንጃ ፈቃድ ለመማር እና እሱን ነገር በጣም በቃ በሚዲያ ላይ ሁላ ያህንን ነገር እስካልሰጠህ ድረስ የሆነ ብር ምናምን እስካልሰጠህ ድረስ መንጃ ፈቃዱን ብትማርም ብታልፍም ባታልፍም በብር ነው እና የሚባለው እና እንደዛ እስካላረክ ድረስ እንትን አይባልም ይባላል ትምህርቱን ከጀመርከው። እና ሁሌ እሱ ደግሞ ሀሳብ ክፉ ሀሳብ እያለባችሁ ወደዚህ ወደ ቅዱስ ስጋውና ክቡር ደሙ እንዳትቀርቡ የሚለው የካህኑ ደግሞ እንትን ቃል ስሰማ ደግሞ እሱ ነገሩ እንትን ይለኝና ለዛ ነው አሁን ጭራሽ ሙሉ ለሙሉ አሁን ቅዱስ ቁርባን ያቆምኩት እንጂ ቅዱስ ቁርባኑን በምቀበል ሰዓት እንደውም የተለየ ኃይል ነበረ ማገኘው። እንዳልኩ እስከ 4 ቀን እስከ 5 ቀን የሚሆን ጀርባ ይሄ ትከሻዬን በጣም ማቃጠል አልለው የሆነ መውረር አልለው ብቻ ሰላም የሚነሳ እንትን ከዛም ተነስቼ እንዳልኩ መቁጠሪያውንና ጸሎቱን ማድረግ ስጀምር እየቀዘቀዘልኝ ይመጣል። ምናልባት ለጸሎት ካልተነሳው እንኳን ማለት ነው በዛ በቆረብኩ በ4 በ5 ቀን ውስጥ በቃ የሆነ የሚቀሰቅሰኝ ህልሙ ምናምን ራሱ የሚቀሰቅሰኝ ለጸሎት ተነሳ ወይ ስልክ ሲደወልልኝ ምናምን እንደዚህ ነገር አይነት ነገር ነው የማየው። ልክ ግን ከዛ እየራኩኝ ስመጣ በኃጢአትም በምንም እየደከምኩኝ ስመጣ ደግሞ ያ ነገር ከኔ ይርቃል ማለት ነው። ማለት ከእግዚአብሔር
እሺ ወንድምዬ ይቅርታ አድርግልኝና ለሌሎቹ ሰዓት ለመልቀቅ ፈልጌ ነው። ሰዓታችን ሳናስበው ሄደብን። 1 ሰዓት 24 ደቂቃ ሙሉ ጨረስን እና ወንድምዬ በዚህ ጉዳይ ላይ ሱባኤ ግባበት። እሺ በስራ ጉዳይ ላይም ሱባኤ ግባበት። መልካም። እሺ ተራ ቁጥር 3 ወለተ ኢየሱስ የቅዱስ ሚካኤል ልጅ ቀጥይ።
በስመ አብ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይቅርታ ወንድሜ መግባት
በስመ አብ በስመ ሥላሴ ቅዱስ ሚካኤል አባት አትጠብቅ ጌታዬ አምላኬ። በስመ አብ በስመ ሥላሴ በስመ አብ ወመንፈስ ኧረ ፈርቻለሁ። በስመ አብ ወመንፈስ ቅዱስ።
እሺ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መላእክት በቅዱስ ሚካኤል ስም በሊቀ መላእክት በቅዱስ ገብርኤል በሊቀ መላእክት በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት አይነ ጥላ መተት አይነ ጥላ ስማ አንተ ቅድስት ድንግል ማርያም ታቃጥል። ውስጥ ያደፈትክ ማነህ? መተት አይነ ጥላ ቡዳ ዛር መተት አይነ ጥላ ጠቋር። እሺ ጠቋር
የቤተሰብ ዛር የእናቷ ዛር ነኝ።
የቤተሰብ ዛር። ሌላስ ማን አለ?
ወሰንጋላ።
ወሰንጋላ። ሌላስ? ቶሎ ቶሎ ተናገሩ። ሌላ ማን አለ? የዝሙት መንፈስ። ሌላስ?
የቤተሰብ ድግምት አለው።
የቤተሰብ ድግምት። ሌላስ? ቶሎ ቶሎ ተናገሩ። ቶሎ ቶሎ ሁላችሁ። የቤተሰብ ድግምት። ሌላስ? በስላሴ ስም ተናገር። የቤተሰብ ድግምት፣ ጠቋር፣ ወሰንጋላ። ሌላስ ማን አለ?
የአእምሮ ድግምት።
የአእምሮ ድግምት። ሌላስ? ቶሎ ቶሎ ተናገሩ። የአእምሮ ድግምት። ሌላስ? ቶሎ ቶሎ ተናገሩ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ አጋዕዝተ ዓለም ሥላሴ አቃጥሉ። የአእምሮ ድግምት። ሌላስ ማን አለ?
የሙስሊም ዛር አባታ ያሰለምኩት የቤተሰብ የሚስቱ ድግምት አለው።
የሙስሊም ዛር።
በሚስቱ ነው የተደገምኩት። ሙስሊምና ሚስቱ ማለት በሱ ነው ያደገምኩት።
በሚስቱ የተደገምክ፣ በሚስቱ ነው የተደገምከው?
አዎ፣ ስለ ሙስሊም ነው ያገባት። በሱ እስከ ልጆቹ።
እሺ፣ ሌላስ ማን አለ? ሌላ ማን አለ? የድግምት መንፈስ። ሌላስ? ቶሎ ቶሎ ተናገር። ሌላ ማን አለ? ቅድስት ድንግል ማርያም ታቃጥል።
የእናቷ በእጅና በሁሉ በልጆቿ እንዳያገቡ የተደገሙ ድግምት አለው። የጎረቤት ድግምት።
እንዳያገቡ? ማን እንዳያገባ? ቤት ልጆቹ ናቸው እንዳለ እንዳያገቡ?
አዎ፣ ልጆቹ በሙሉ እንዳያገቡ ሁላቸው የድላቸው ያዝኩት አለሁ ድግምት።
እሺ፣ የምቀኛ መንፈስ ነው። ምቀኛ ሆነን የተላከው ድግምቱ።
ደፍተራ ድግምት ነኝ። ደፍተራ ነኝ።
እሺ፣ ሌላስ ማን አለ? ሌላስ? ሁላችሁም ራሳችሁን አጋልጡ። ውስጥ ያደፈጣችሁ።
ሙጨ ዘሪጋ አለሁ።
ሙጨ ዘሪጋ። ሌላስ?
የእህቷ የታላቅ እህቷ ሙጨ ዘሪጋ ስኳር እያደረኩ።
ስኳር።
አዎ፣ በስኳር የፈተንኳት እኔ ነኝ። ሙጨ ዘሪጋ ነኝ።
እሺ፣ ሌላስ ማን አለ? ቶሎ ቶሎ ተናገሩ። ሙጨ ዘሪጋ። ሌላስ?
እንዳትወልድ ከባላይም እንዳትወልድ የተደረግኩኝ ድግምት አለሁ። የእሷ የእህቷ ድግምት ከሚስቱ ያለ ከሚስቱ ከባላ ሚስት አለሁ።
እሺ፣ ሌላስ ማን አለ? ቶሎ ውጡ። ስላሴ ስም ሁላችሁ እስካሁን ስማችሁን የጠራችሁት መናፍስት በሙሉ በኃያሉ በመድኃኔዓለም ስም ቶሎ ውጡ። ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። ቶሎ ውጡ።
የልጇ አለሁ፣ ባህር ልጅ አለሁ፣ ቡዳ ልጇ።
ቶሎ ውጣ ከልጇ ላይ፣ ከልጇ ላይ ተነስ፣ ተነስ፣ ሰራዊትን ሰብስበ።
አይነ ጥላ አላት ልጇ፣ ባህር ልጅ አለ።
አይነ ጥላ አለ።
አዎ፣ ልጇ አለሁ፣ ልጅ አላት፣ ከልጇ አለሁ።
ቶሎ ውጣ በስላሴ ስም ከልጇ ላይ ተነስ፣ ተነስ። አይነ ጥላ ቡዳ ተነስ።
ከባላ ድግምት።
ከባሏ የመጣ ድግምት። ሌላስ?
አዎ፣ የዝሙት የመጣሁ ከባሏ ነኝ። ለምን አገባችሁ ብለህ የቅናት ድግምት ነኝ። ከሚስቱ ነው የመጣሁት። እንዳታገባ ፍቅር አላቸው እንዳያገቡ ነው ያደረግላቸው።
ሰብስቡ። እናንተም ሰራዊታችሁን ሰብስቡ።
የከልከሎ መንፈስ አለው። ከግራም ጉልበት ያዝኩት እንዳትሰግድ በጾም እያቃጠለች።
እንዴት ገባ ከልከሌዎስ?
አዎ።
እንዴት ገባ ከልከሌዎስ?
እየሰገደ ቤተሰባ ሁሉ ስማቸው እየጻፈ ክርስትና ስማቸው እየጻፈ።
እንዴት ልትገባ ቻል? ከልከሌዎስ እንዴት አገኛት እሷን?
ድሮ ነው የገባሃት። ድሮ ነው የገባሃት። ዘውድ ነው የነበረችው። ድሮ ነው የገባሃት። በቅርጿ አርጌ ነው የገባሃት። ወድጃት ነው የከልከለው።
በምን አድርጌ?
ድሮ ወደ 18 ዓመቷ ይሆናል።
ቡዳ ሆነ ነው የገባው? ቡዳ ሆነ።
አዎ፣ በቅርጿ ነው የገባኋት። ጠየቅኳት፣ እምቢ አለችኝ። ከልከለስ አድርጋኝ የከልከሎ ነኝ።
እሺ፣ ቶሎ ሰራዊታችሁን ሰብስባችሁ ውጡ። ቶሎ ቶሎ ውጡ። ከልቧ ከአይምሯ ከልቧ ከአይምሯ ውጡ።
ቡዳ አለሁ።
ተነስ አንተም የቡዳ መንፈስ
ቡዳ የህልካ መንፈስ አለሁ።
ሰብስብ ሰራዊትን። የምን መንፈስ?
የህልክ መንፈስ አለው ከወንድሟ የህልክ መንፈስ።
ስባክ ነው።
የሰላቢ መንፈስ አለው።
ስባክ ነው እሷ።
ከወንድሟ ከእናት ከታናሿ ወንድም አለው።
ሰራዊታችሁን ሰብስቡ፣ በፍጥነት ሰብስቡ፣ ቶሎ ሰብስቡ፣ ቶሎ ውጡ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሳል ሰአለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
ይዞኛል።
ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። ቶሎ ውጡ።
ምንም አልሰራም፣ ይዞኛል።
ከቤተሰቦቿ ሁሉ ውጡ። ከቤተሰቦቿ ሁሉ ቶሎ ተሰብሰቡ።
ከእናቷ አልወጣም፣ ከእናቷ አልወጣም።
ለምንድን ነው የማትወጣው?
እየደገሰችኝ ነው። ከእናቷ አልወጣም።
ለምን አትወጣም? ምክንያቱስ?
እየደገሰችን ነው፣ እየደገሰችን ድሮ ይዛ እኮ ነው፣ ፈረሴ እኮ ናት። እንዴት እወጣለሁ? እንዴት እወጣለሁ?
ግብሩን አላቆመችም።
አላቆም። እሺ አተዋለሁ ልጆች ለልጆች እያልኩኝ እኔ ደግሞ አይዞሽ ደስ እያልኩ እቺ ደግሞ ትመክራታለኝ። አሁን ደስ አበያት እያልኳት ከልቧ እናቴ።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘምርኡሳን ርዑስ ወዘምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሰአል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። በኃያሉ መልአክ በቅዱስ ሚካኤል ስም ሰራዊትን ሰብስብ፣ ተሰብሰቡ፣
በረከት አልተዋም።
ተሰብሰቡ።
ለቅዱስ ሚካኤል አሳልፋ ሰጥተኛለኝ። ቅዱስ ሚካኤል ይከለክላታል። እኔ ተውላለሁ። ምንም
ተዘጋጁ። አሁን ሁላችሁ አይምሮ ልቀቅ፣ አይምሮ ልቀቅ፣ በስላሴ ስም የአይምሮ መተት፣ እሺ፣ የእድል መተት መናፍስት እድሏ ልቀቁ። ሁሉ ሙሉ ለሙሉ እድሏ ልቀቁ፣ ልቀቁ እድሏን።
እናቷ ተወኝ እንጂ አባቷ ግን ቡና አስጠጥቼዋለሁ እያልኩኝ ግን ከመጠጥ እያጠጣሁት ሁሉ
እድሏ ልቀቁ። መጀመሪያ እድሏ ልቀቁ።
እየሰለብኳቸው እጅ አላወቁኝ። ምን እኔ ሰላም ያለው
እድሏ ልቀቅ፣ ልቀቅ እድሏን አሁን በስላሴ ስም ቶሎ ፈጠን፣ ሙሉ ለሙሉ ከገንዘቧ ላይ ተነስ።
ተነስቻለሁ።
መጠጥ የምታስጠጣው ማን ነው?
እኔ ሙጫ ዘርጋ ነኝ። የቤተሰብ ጣቋራ ዳር ሞቴ ወሰን ጋላ አለሁ እኔ በራሴ።
አባቷን መጠጥ የሚያስጠጣው ማን ነው?
ጠቋር ነኝ። እየሰለብኩ ሙጫ ዘርጋ ያሰለምኩት ሰድቦ ሰድቦ መንጠቁኝ። አሁን ደግሞ ጠቋር
እሺ ሰራዊትን ሰብስብ፣ ጠቋር ሰራዊትን ሰብስብ ከአባቷ ላይ ቶሎ በፍጥነት ሰብስብ፣ ቶሎ ሰብስብ።
እናቷ አልተዋትም ግን
አንሳ ይለከ ወናዳነነ ቅዱስ ሚካኤል ረዳነ በጸሎት ከተማ ጸነንነ አርዌ ጉጉይ ኢይማነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ። ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። ቶሎ ሰብስቡ፣ ቶሎ ቶሎ።
ለቅቄያለሁ።
የመጠጥ ፍላጎቱንም አንሳ፣ ፍላጎቱንም አንሳ ከአባቷ ላይ ቶሎ አንሳ፣
ለቅቄያለሁ፣ ለቅቄያለሁ።
አንሳ።
ቅዱስ ሚካኤል ይዞኛል። ለቅቄያለሁ። ምንም አልሰራም፣ ምንም አልሰራም።
እሺ የሚያስገብራት ታዲያ ማን ነው? የሚያስገብረው ማን ነው? እናቲቱን
ጠቋር አዳር ሞቴ ወሰን ጋላ ውጨ ዘርጋ።
እሺ ተነሱ። አሁን ከእናትየው ላይም ተነሱ። በቅዱስ ሚካኤል ስም ተነሱ። የምታስገብሩ መናፍስት የምታስገብሩ እናንተ ራሳችሁ አይደላችሁ? ተነሱ። አሁን ቶሎ ተነሱ።
ተነስቻለሁ፣ ተነስቻለሁ። እጃ ግን የቁርጥማት እጅ አላት። እጃ ኮርትም ያዛት።
አንሱ፣ አንሱ። በቅዱስ ሚካኤል ስም በፍጥነት አንሱ። ቅዱስ ሚካኤል ይበቀላችሁ። በቅዱስ ሚካኤል ስም አንስተናል።
አንስቻለሁ።
በቅዱስ ሚካኤል ስም አንስተናል።
ቅዱስ ሚካኤል ስም አንስተናል።
ሊቀ መላእክት ቅዱስ ሚካኤል ይፍረድብን።
ቅዱስ ሚካኤል ይፍረድብኝ።
እሺ ሁላችሁም ተሰብሰቡ። ግንባር ላይ በሽታችሁን ሁሉ አንሱ። ሰራዊታችሁን ሰብስቡ።
ተሰብስበናል።
ከልጇም ከሁሉ መና በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያል በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
ለምንድን ነው የማጠራው ቅዱስ ገብርኤልን? በሊቀ መልአክ በቅዱስ ገብርኤል ስም።
እሱ አይደል ያዘኝ። በሊቀ መልአክ በቅዱስ
በሊቀ መልአክ በቅዱስ ገብርኤል ስም። አልሰማውኝም። በስነ ስርዓት ጥራ። በሊቀ መልአክ በቅዱስ ገብርኤል ስም።
በቅዱስ
አስተካክለው፣ ድምፁን አስተካክል፣ earphone ኑን አስተካክል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም ሁላችንም ከነሰራዊታችን የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው በሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን በሙሉ አንስተን
ከቤተሰቦቿ ከልጇ ከሁለመና ተነስተን ከእሷም ወጥተን እስከምንሸኝ ድረስ ምንም ስራ ላንሰራ ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ትምህርተ መስቀል ታስረን
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ
Earphone ኑን ንቀለው፣ ንቀለው earphone ኑን። ስንጠራ ቤት እንላለን። ምንም ስራ አንሰራም።
ስንጠራ
ምንም ስራ አንሰራም።
ምንም ስራ አልሰራም።
እሺ፣ ሌላ የቀረ አለ ያልታሰረ?
የለም።
እሺ፣ ልቧ መልሱ፣ መልሱ ልቧን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እሺ እህት አለምዬ ጥያቄሽን ጠይቂ።
በስመ አብ ወመንፈስ ቅዱስ። እኔ የምጠይቀው በስመ አብ
እሺ።
ስሰግድ እጄ ቁርጥማት ስላስ
ድምፅሽ ይቆራረጣል እህት አለምዬ፣ ወይ ወተሽ ግቢ እስቲ። ኔትወርክ ነው መሰለኝ። ወተሽ ግቢ እስቲ። በጣም ይቆራረጣል። ምንድን ነው? እሺ፣ እሷ እስከምመጣ ድረስ እስከዛ 4 ቁጥር ወለተ ገብርኤል እስቲ ግቢ። ወለተ ገብርኤል ከነ ቤተሰቦቼ እሷ ኔትወርኳ እስኪስተካከልላት ድረስ ኔትወርኩን አስተካኪና ተመልሰሽ ነይ። እህት አለም ወለተ ኢየሱስ። ገብቶኛል። አዎ አለች፣ ግን ኔትወርኩ የረበሻ ስለሆነ ነው። አሁን ተስተካከለልሽ? ከተስተካከለልሽ ጠይቂ እህት አለም። እሺ ወለተ ገብርኤል ቀጥይ። ወለተ ገብርኤል ከነ ቤተሰቦቼ።
እሺ ቃለ ሕይወትን ያሰማል፣ ወንድማችን ጸጋውን ያብዛል። የኔ ጥያቄ ማህበሩ ላይ ጸሎት ይዤ በጸሎት ቦታ ሆኜ አላደርስም፣ ባገኘሁበት ቦታ ነው ማለት ነው። ይሄ ችግር አለ ወይ?
Earphone ኣችሁን እየነቀላችሁ ጠይቁ እስቲ። ምንድን ነው የምትይው?
ይሰማል አሁን?
አዎ earphone ግን ንቀሉ እሺ ስትጠይቁ። እሺ።
ጥያቄ ማህበሩ ላይ ጸሎት ይዛለሁ፣ ግን ጸሎት ቦታ መቆም ስለማልችል ስለማይመቸኝ ባገኘሁበት ቦታ ሆኜ ያን ያዝኩትን ጸሎት አደርሳለሁ። የመጀመሪያው ጥያቄ።
ችግር የለውም። ምንም ችግር የለውም። ምክንያቱም ስላልተመቸሽ ስለሆነ ማለት ነው። እሺ ቀጥይ።
ሁለተኛው ጥያቄ ደግሞ
እሺ።
በቃ ቀጣይ ጠፋብኝ።
ቆይ እስቲ አንዴ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም ውስጥ ያደፈትክ አተ ስማ፣ ሊቀ መልአክ ቅዱስ ገብርኤል ይበቀል። ውስጥ ያደፈትክ መተት አይነ ጥላ ጥያቄዋን ያስጠፋ ማነ? ውስጥ ያደፈትክ መተት አይነ ጥላ ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ተባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል በእሳት ጦር ይውጋ። ውስጥ ያደፈትክ አተ መተት አይነ ጥላ ቡዳ ዛር፣ መተት አይነ ጥላ ቡዳ ዛር ውስጥ ያደፈትክ። እሺ ወለተ ገብርኤል።
እሺ።
እሺ።
የኔ ጥያቄ ሌላው ምች የሆነ ምች መድኃኒት አለ በእኛ ጋር ማለት ነው። ምች መድኃኒት የሚባል እና አሁን ለልጄ እንደዛ ሲያደርጉለት ምናምን አያለሁ።
እሺ
ምች መድኃኒት ይባላል። ለዛ ምች ቆራጭ ሰውየው ወይ ቡና ወይ ብር ይሰጠዋል። ብር ይሰጠውና ያን መድኃኒቱን ይቆርጣል። መድኃኒቱ ሲቆርጥ ምች ተሆነ ደም ይመስላል። ከዛ የታመመው ሰውዬ ላይ በጆሮ ወይ በአክላቱ ላይ ይቀባል እና ያ ሰውዬ ምች ተሆነ ይሻለዋል። ይሄ ተንትን ተበስመስላሴ ይገናኛል ተመንፈሳዊ እንትን ጋር።
ብዙ ጊዜ መናፍስት እጽዋትን ተከትለው ይሄዳሉ። በነገራችን ላይ እጽዋትን ተከትለው ይሄዳሉ። ለምን እንደሆነ ታውቂያለሽ? እጽዋትን ተከትለው የሚሄዱበት ትልቁ ምክንያት ምንድን ነው? ከመንፈሳዊ የአምልኮ ህይወት ለማስወጣት ነው። እንደዚሁም ደግሞ በተለይ ከእግዚአብሔር ይልቅ እጽዋቱን እንድናመልክ እጽዋቱን አዳኝና ፈዋሽ አድርገን እንድናስባቸውም ጭምር ነው። ብዙ ጊዜ ግን በሽታው ግን ሙሉ ለሙሉ አያጠፋውም። ሄድ መለስ ያደርጋል ወይ አንዳንዴ አንዳንዴ ደግሞ ያንን በሽታ ያጠፋውና በሌላ ደግሞ ዘዴ ተመልሶ ይቀይራል። ግን ብዙ ጊዜ ከሰዎች የምንቀበላቸው ከሆነ ብዙ ጊዜ በባህላዊ መድኃኒት በሚል ሰበብ አንዳንድ ጊዜ ያንን እጽ ሌላ ቦታ ጋር ማይገኝ ከሆነ ያ ሰውዬ ብቻ ተጠቅሞት የሚያሽለው ከሆነ ደብተራ ነው። ግልጽ ነው አይደለ? እንዴት ነው የሚሰሩት? ያንን ሰው መንፈሱ ይዋረሰዋል። ያንን ግለሰብ ማለት ነው። ከተዋረሰው በኋላ እነኛ እጾች ላይ ይደግምባቸዋል። እነኛ እጾች ላይ ይደግምባቸውና እነኛን እጾች ለሰው በሚያስጠቅምበት ወይም ለሰው በሚያደርግለት ጊዜ ቀጥታ መናፍስቶች ይገባሉ ወደዛ ሰው። ወደዛ ሰው ይገቡና እዛ ሰውዬ ላይ የነበረውን በሽታ መጀመሪያ ይሄን በሽታ ያመጡት እዛ ሰው ጋር የነበሩ ናቸው። እዛ ሰው ጋር የነበሩ ወይም ታማሚው ላይ የነበሩ መናፍስቶች ናቸው። ታዲያ እዚህ ጋር ይሄ ሰው ያንን እጽ ወይም መድኃኒት በሚጨምርበት ጊዜ ያንን እጽ ተከትለው የሚገቡ መናፍስቶች አሉ። ተረዳሽኝ አይደለ? ያንን እጽ ተከትለው የሚገቡ መናፍስቶች አሉ። እነኚህ መናፍስቶች እዛ ሰውነቱ ሲገቡ ከነኛ ውስጥ መጀመሪያ ከነበሩ መናፍስቶች ጋር ይናበቡና ለጊዜው በሽታውን ያቆሙታል። ከዛ ከውጭ ሲታይ ሰውየው የዳነ ያንን እጽ ተጠቅሞ የዳነ ነው መስሎ የሚታየው፣ ግን አይደለም። ከዛ እነኚህ መናፍስቶች በሌላ በሽታ ደግሞ ተመልሰው ይመጣሉ። አይታችሁ ከሆነ እህት ወንድሞቼ፣ ብዙውን ጊዜ ብዙ ሰዎች መድኃኒተኞች ጋር ይመላለሳሉ አይደል? መድኃኒተኞች ጋር ይመላለሳሉ። ለምሳሌ ዛሬ ለጀርባቸው ከሄዱ ነገ ለወገባቸው ይመጣሉ ተመልሰው ማለት ነው። ወይ ለሌላ በሽታ ተመልሰው ይመጣሉ። ይሄ ማለት በዛ በኩል የገባ መንፈስ አለ፣ እንደገና ተመልሶ በሌላ ዘዴ አቅጣጫ ቀይሮ ሲመጣ ማለት ነው። እና እንደዚህ አይነት ነገር ብዙ ጊዜ የሚከተሉት መናፍስቶች የአሚዛራክ መናፍስት ይባላሉ። እጽዋትን ተከትለው የሚገቡ ማለት ነው። እና በዚህ በኩል የሚገባ መንፈስ ሊኖር ስለሚችል እህት አለምዬ እንደዚህ አይነት ነገር ሰው ካለ ለአንቺም ተደርጎልሽ ከሆነ በዚህ እጽ በኩል የገባ መንፈስ ካለ ራስን አጋልጥ እያሉ መቀጥቀጥ ያስፈልጋል። ተረዳሽኝ አይደል? እና ይሄ ነው
እሺ ወንድሜ።
ከመናፍስት ውጊያ አንጻር እኒህ ከተባለ ከመናፍስት ውጊያ አንጻር እኒህ ከተባለ መናፍስት ብዙውን ጊዜ ከእግዚአብሔር ይልቅ በእግዚአብሔር ላይ ያለንን እምነት ለመሸርሸር ሲፈልጉ እጽዋትን ተገን አድርገው ይገባሉ። እና ይሄን ልብ ልንል ይገባል። ለዛ ነው ብዙውን ጊዜ ሰዎች ይሄንን እጽ ብላ፣ ይሄን እጽ ጨቅጭቀ ጠጣ፣ አፍልጠ ጠጣ የሚሉት እጽዋቱን ተከትለው የሚገቡ መናፍስቶች ስላሉ ነው። እሺ ሌላው ጥያቄሽ ምንድን ነው? ቶሎ ቶሎ ጠይቄ።
ወለተ ኢየሱስ ጠይቅ።
ሌላ ጥያቄ ደግሞ መቁጠሪያ ይዛለሁ።
እሺ።
መቁጠሪያ አንድ ሰሞን እቀጠቅጣለሁ፣ ከዛ መልሼ አቋርጣለሁ። በወረት እቀጠቅጣለሁ፣ መልሼ አቋርጣለሁ።
አሃ ይሄ ደግሞ አጋንንቱ እያደፈጠ እኮ ነው፣ እያደፈጠ ነው ማለት ነው። አንድ ቀን ቀጥቅጠሽ አንድ ቀን ማትቀጠቅጭ ከሆነ አጋንንቱ የሚጋለጥበትን ጊዜ እያራዘመብሽ ነው። ስለዚህ ሳታቋርጭ ነው መቀጥቀጥ ያለብሽ። መድኃኒት እየተቋረጠ እንደማይዋጥ ሁሉ መቁጠሪያም እየተቋረጠ አይቀጠቀጥም፣ ስግደትም እየተቋረጠ አይሰገድም፣ ጸሎትም ልክ እንደዚሁ። ስለዚህ ሳታቋርጭ ስገጂ፣ ጸልይ፣ ቀጥቅጪ። እያቋረጥሽ ከሆነማ አጋንንቱ እድሜውን እያራዘመ ነው ማለት ነው።
ስለዚህ ሊያራዝም ስለፈለገ ነው የሚቆይ የሚጋለጥበትን ጊዜ አንቺን አንድ ቀን እንድትቀጠቅጪ፣ አንድ ቀን ደግሞ እንዳትቀጠቅጪ፣ አንድ ሰሞን እንድትቀጠቅጪ፣ አንድ ሰሞን እንዳትቀጠቅጪ የሚያደርግሽ። ስለዚህ አከታትለሽ ቀጥቅጪ ጠዋትና ማታ። እሺ ጨረሽ መሰለኝ።
ሁለት
ወለተ ኢየሱስ የቅዱስ ሚካኤል ልጅ ቀጥይ።
እሺ አሁን ስግደት ስገባ ማለት ነው
እሺ
ጉልበት ያለ አይደል እሱ። ከዛ ደግሞ እጄ ደግሞ ስሰግድ እንደዚህ ሸተት እንደዚህ ወዝ እንደነካ አይደለ እንደዛ ወደ ይደፋኛል ማለት ነው። ከዛ እንደ ሰው ሆኖ ደግሞ ይቆማል ሰው መስሎ ማለት ነው። በበኋላ ዞር ሲል ምንም የለም።
እሺ እሺ
በስመ አብ ወወልድ ወመንፈስ ቅዱስ ብዬ ደግሞ ስጀምረው ደግሞ ይህ የሚያደርገኝ ውዳሴ ማርያምና ቅዱስ ሚካኤል ሲደርስ ነው ማለት ነው።
እሺ እሺ
ለነሱ ነው ሁል ጊዜ ማንስ የሚላቸው ማለት ነው። ከዛ ደግሞ ጾም ጾም ደግሞ ሽንቴ ደግሞ እንደ ማንስ ማልል ስኳር ይሄ ማን ሻይ ስንጠጣ ቄጠት ምናምን ስናደርግለት እንደዛ ነው ማለት ነው።
እሺ እሺ መልካም።
ከዛ
ይሄ ነው ጥያቄሽ?
አዎ ሆዴ ደግሞ መንፋት ጾም ሲሆን ነው እንጂ ሌላ ሲሆን አይነፋኝም። ከጾም ሲሆን ግን ይነፋኛል ማለት ነው።
እሺ
እና እንደዚህ ናቸው።
መልካም ጥሩ ጥያቄ። እሺ አንደኛው እህት አለምዬ እዛ ጋር እግርሽን ሲያሳምምሽ የነበረው መንፈስ ከልከሌዎስ ነበረ፣ ታስሯል። እግዚአብሔር ይመስገን አሁን ታስሯል። ግን እሱ ነበረ ሲያሳምምሽ እግርሽን ሲይዝሽ የነበረው ማለት ነው። ከልከሌዎስ መንፈስ ብዙውን ጊዜ እንዳንሰግድ አቅም በማሳጣት ይታወቃል። ይሄ መንፈስ አቅም በማሳጣት ይታወቃል። አቅም ያሳጣል፣ ያዳክማል፣ እንዳንሰግድ ማለት ነው። ሌላው ደግሞ እያፈዘዘ ያደነዝዛል። በነገራችን ላይ ከልከሌዎስ የሚባለው መንፈስ እግዚአብሔር ይመስገን አሁን ታስሯል። መድኃኔዓለም ክብሩ ይስፋ በቅዱስ ሚካኤል ምልጃ ማለት ነው። ሁለተኛው ደግሞ ማን ነው? ከኋላ ጥላ መስሎ እየቆመ ሲያስቸግርሽ የነበረው መንፈስ እሱም ደግሞ ጠቋር ነው። ጠቋር ነው። ብዙውን ጊዜ ወንድሞቼ ጸሎት በምጸልዩበት ሰዓት ከኋላ ቆሞ የሚከብዳችሁ ከሆነ ጠቋር አለ ማለት ነው። አንዳንዴ ጠቋር መንፈስ ከኋላ በማጅራት በጀርባ በኩል በብዥታ የቆመ ሰው አስመስሎ ራሱን ያሳያል። በአውላላ ሜዳ ላይ የቡና ሽታ የሽቶ መዓዛ ያመጣል። ለረዥም ጊዜ ትክ ብለን እንድንመለከት ያደርጋል። ይሄ የጠቋር መንፈስ ባህሪ ነው እና ጠቋር ነው። እግዚአብሔር ይመስገን እነኚህ መናፍስቶችም ታስረዋል። ጠቋር በነገራችን ላይ አባትሽን መጠጥ ሲያስጠጣ የነበረ መንፈስ ነው። መጠጥ ሲያስጠጣ የነበረ መንፈስ ነው። እሱ ነው ጠቋር ነው የሚያስጠጣው። ሌላው ደግሞ ሆድ ይነፋኛል ብለሻል። ሆድ መንፋት ደግሞ ይሄ ብዙውን ጊዜ በምግብ የገባ መተት ሲኖር ሆድ ይነፋል እና እነኚህ መናፍስቶች ናቸው። ተረዳሽኝ አይደል?
አንድ ጊዜ ለአባቴ ልጠይቅህ አንድ ጊዜ።
እና እሺ
አባቴም አስሞ ቆይቶ አሁን ከዚህ ጉሩብ ከገባሁ ነው በትምህርት እንደዚህ ሲማር ባንተ ማለት ነው።
እሺ
አሁን ሙስሊም አግብቶ ቆይቶ ሚስቱ አንድ ልጅ አዎ አንድ ልጅ ወልዷል ማለት ነው።
አሃ እያ እሺ
ከዛ ሰድበን አንተ እኮ እንደ ሞት እኮ ነው የምንቆጥርህ፣ ክርስቲያን ቆይቶ ወደ ሙስሊም ሲገባ እኮ አንተ እኮ ከሲኦል አለሁ እንዳትለኝ እና ለምንድን ነው ምናምን ስንለው ከዛ እሺ ብሎ በቃ ከሆነማ ብሎ እሺ ብሎ መጣ።
እሺ
ሰማን፣ ወደ ክርስትና ተመልሷል ማለት ነው። አሁን እናቴ ጋር ታርቀዋል ማለት ነው። በ10 ዓመታቸው ተጣልቶ ቆይቶ ታርቀዋል። አሁን ከመጣ ጀምሮ ነው አሁን ወደ መጠጥ ቡና ትቷል። ወደ ወንቅሸት ገብርኤል ሂዶ ነው የቆየው ማለት ነው። ከዛ ነው የላክ ነው። ከዛ ከመጣው በቃ ወደ መጠጥ 4 ሰዓት 5 ሰዓት እየጠጣ ምንም በቃ ለምን ሄደህና የቆየሁት ያመጣህሽኝ እያለኝ ይሰድበኛል እኔ ሁላ ማለት ነው። እና ይሄ እስከ እናንተ ይተያዛል እሱ ጋራ እና ይሄ ነው ወንድሙ።
ይሰማል? ድምጼ ይሰማችኋል አይደል?
አሁን
አዎ ይሰማል።
ያ ነው አለምዬ፣ ያ ጠቋር መንፈስ ነው ውስጥ አድፍጦ እንደዚህ ህድ መለስ የሚያደርገው። ደግሞ ሙስሊም እንዲያገባ የተደረገበት ምክንያት ደግሞ የድግምት መንፈስ ነው። እሱም በኋላ record ስታዳምጪ ትደርሽበታለሽ። ተናዞ ታስሯል። ግልጽ ነው አይደል?
እሺ ነው ወንድሟዬ፣ መድኃኔዓለም አንተ ጋር ይሁን፣ ወላዲተ አምላክ ከአንተ ጋር ይሁን። ለእኔ የደረስልኝ ብዙ አለና ሁሌም እኛ ኃጢአተኛ ነን። መድኃኔዓለም መንገድ የሰማይ መንገድ ያስተካክልልህ ወደ አምላክ።
አሜን አሜን። እታለም አሜን። እሺ
ዋናው ከላይ ነው። እሺ ወንድሙ።
አሜን። እሺ ናርዶስ እህተ ሚካኤል ቀጥይ፣ ተራ ቁጥር 5 ናርዶስ እህተ ሚካኤል።
የኔ ነው ወንድም አለ ለኔ ነው።
እሺ ፈጠን ፈጠን እያላችሁ ጠይቁ። እሺ ሰዓታችን ዛሬ ምንም ሳንጠቀምባት እንዲሁ በዋዛ አለፈችብን። እሺ ቀጥል ወንድምዬ።
እሺ ወንድማችን፣ እኔ አገር ቤት እያለሁ ማለት ነው
እሺ
ታምሜ ምናምን ሆስፒታል ምናምን ሄጄ ከዛ በሽታ ምናምን የለውም ምናምን አለ። ከዛ ወላጆቼ ወደ ጠንቋይ ቤት ሂደው ቡዳ ነው የታመመው፣ ቡዳ ነው የያዘችው ምናምን ብለው የሆነ መድኃኒት ሰጣቸው ማለት ነው።
እሺ መድኃኒት እያወራ ከሆነ ድምፅ አይሰማም ወንድምዬ። ይሰማችኋል ለሌሎቻችሁ?
አይሰማም።
ወልደ ሚካኤል ድምፅ አይሰማንም። እስቲ ወጣ ወጣ በልና ና።
አይሰማም ወንድማችን?
አሁን ይሰማል። ቀጥል።
አዎ አሁን የተሰጡት መድኃኒት የሆነ ስራ ስር ነገር ነው ማለት ነው።
እሺ
ከዛ ተቀጥቅጦ ምናምን ነው ካየሁት አልጠጣውም፣ እንዳታይ ምናምን ይሉኛል፣ አይኔ ይጨፍኑኛል። ከዛ እጄን ይዞ ነው የሚያስጠጡኝ።
እሺ
ከዛ የሆነ እሱን መድኃኒትን ከጨረስኩ ደግሞ የሆነ ከእጄ የሆነ የሚታሰር ነው 30 ደቂቃ ምናምን ታስሮ የሆነ በላይ ነው ይበላኛል 30 ደቂቃ። ከዛ በኋላ የሆነ በሰላ ነገር ይተወልኛል ማለት ነው፣ ፈውስ ምናምን ተብሎ። ከዛ ፊቴም በጣም ቀይ ነበረ። ከዛ ያንን መድኃኒት ምናምን ከወሰድኩ በኋላ የሆነ በቃ ፊቴን የሆነ ጠይም ሆኖ የሆነ ያንን ቀይ የነበረውን እንደ ጠይም ሆኖ ጠባሳ ነገር እየሆነ መጣ ማለት ነው ፊቴን።
እሺ እና ይሄ ከምን አንጻር ነው?
አዎ ሁለተኛ ደግሞ በቃ የቅዱስ ሚካኤል ጠባቂ የቅዱስ ሚካኤል ነው ሁሉም ነገር።
እሺ እሺ
ላደርስ በቀን በቃ ድርሳኑ ምናምን ሳላደርስ አልውልም ነበር የመድኃኔ ዓለም ምናምን ውዳሴ ማርያም። አሁን ግን በቃ እየሰነፍኩኝ ምናምን አላደርስም። በቃ ስራ የለኝም። በእርግጥ አሁን ትምህርት ምናምን ነው ስራ ምናምን አልጀመርኩም። በቃ ስራ የለኝም፣ ግን ላደርስ አልችልም። በቃ የቀኑን በቃ ድርሳኑን ምናምን መልካው ምናምን በዩቱብ ምናምን ሰምቼ ያንን ጸበል ተጠቅሜ በቃ ሌላ ነገር ምንም ማድረስ አልቻልኩም። በቃ ቅድም ነግሬህ ነበረ፣ ግን አሁን በቃ ላደርስ አልችልም። በቃ ያስረሳኛል፣ ወይም ስልክ ያስደውለኛል ባሰብኩት ነገር፣ ወይም እንቅልፍ ምናምን ይጥለኛል። በቃ እንደዛ ነገር ምንም ላደርስ አልቻልኩም።
እስቲ ቆይ ወንድምዬ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም ውስጥ ያደፈትክ የጠንቋይ መንፈስ፣ የጠንቋይ መንፈስ፣ መተት፣ አይነ ጥላ፣ ቡዳ ዛር ስማ፣ ወልደ ሚካኤል ጋር አለ፣ ወልደ ሚካኤል ጋር አለ። በስላሴ ስም መተት ጠቋር፣ መተት ጠቋር፣ አይነ ጥላ፣ ቡዳ። እሺ ወንድምዬ ይሰማል አይደል ድምጼ?
አዎ ይሰማል ወንድሜ።
ይኸውልህ ወደ ያኔ ታመ ወደ ጠንቋይ ቤት ስትሄድ ይሄንን ነገር ጣጣ የሚሉ አንደኛ ያ መድኃኒት እንዲሆን አይደለም። እሺ መድኃኒት አይሆንም። ሲጀመር መድኃኒት እንኳን መስሎ ቢታይ ለጊዜው ያሽልና ከዛ በኋላ ተመልሶ አጋንንቱ በሌላ ዘዴ ነው የሚዋጋክ። ተረዳከኝ አይደለ? ትሄዳለህ፣ ያንን ነገር ትጠጣለህ። ያ የምትጠጣው ነገር ዝም ብሎ አይደለም የሚሰጥክ፣ መንፈስ ተጨምሮበት ነው። እዛ ላይ መንፈስ ይደገምበታል። ስለዚህ መጠጡን በምጠጣበት ጊዜ ብቻውን አይደለም የምጠጣው፣ እዛ ላይ የተደገሙ መናፍስቶች አሉ። እነኛ መናፍስቶች ቀጥታ ወደ ሰውነት ይገቡና ስራ ነው የሚሰሩት። ለማስመሰል ለጊዜው እንዲታመኑ እውነትም መድኃኒት ነው እንዲባል ለጊዜው ያቆማሉ ያንን በሽታ ውስጥ መጀመሪያ ይህን በሽታ ካመጣው መንፈስ ጋር ተነጋግረው ማለት ነው፣ ተናበው ከዛ በኋላ ይህንን በሽታውን ለጊዜው ያቆሙና እንደገና ተመልሰው በሌላ መንገድ ነው የሚዋጉክ። አሁን ቅድም ያልከኝ ነገር መልክ መለወጥ፣ እንደዚሁም ደግሞ ስራ ማጣት፣ የተለያዩ ነገሮችን ህይወትን ማምከን፣ እንዲጨልምብና እንዲመክንብህ የሚያደርገው አንዱ የዚህ ውጤት ነው። እኛ ለተለያየ ነገር መፍትሄ ብለን እንሄዳለን። ከዛ በኋላ ሌላ ችግር ሸምተን ነው የምንመጣው። ብዙ ጊዜ እህት ወንድሞች መፍትሄ ፍለጋ ብለን የምንሄዳቸው ነገሮች በሙሉ ሌላ ተጨማሪ መዘዝና ችግር ይዘውብን ነው የሚመጡት። ተጨማሪ መዘዝና ችግር አጋንንቱ ነው ግን እንደዚህ አይነት ስራ የሚሰራው። መጀመሪያ አስቀድሞ ወይ አይነ ጥላ መንፈስ ካለ፣ ወይ ቡዳ መንፈስ ካለ፣ ወይ ደግሞ የቤተሰብ የዛር መናፍስቶች ካሉ እነኚህ መናፍስቶች ሌላ ተጨማሪ መንፈስ ለመሳብ ሲፈልጉ ምን ያደርጋሉ መሰላችሁ? የሆነ ችግር ይፈጥራሉ በህይወታችን። ከዛ እኛ ለዛ መፍትሄ በሚል ሰበብ በሰውም አስመክረው ሊሆን ይችላል፣ በራስ ተነሳሽነትም ፈጥረው ሊሆን ይችላል። ወደዛ ቦታ እንሄድና ሌሎች ተጨማሪ መናፍስቶችን ይሸምቱብናል። ተረዳሽኝ አይደለ? እንዲህ አይነት ነገር ነው የሚፈጠረው። ስለዚህ ወንድምዬ አንተ የሄድከው መፍትሄ ፍለጋ ብቻ ሳይሆን እንድትሄድ ወይም ያስገደዱ ለመፍትሄ ሳይሆን ሌላ ተጨማሪ መንፈስ ለማስገባት ነው። እና ወንድምዬ በዚህ የገቡ መናፍስቶች መጀመሪያም ችግር ያመጣብህ ሌላ መንፈስ ስላለ እነኚህም መናፍስቶች ለማጋለጥ ከዛሬ ጀምሮ ጥረት ማድረግ አለብህ። እና ደግሞ ስንፍና፣ በተለይ ድሮ የምትጸልይ የምትሰግድ ከሆነ ዛሬ ደግሞ መሳነፍ እንደዚሁ መድከም አይነት ነገር ካለ መናፍስቶቹ ተጨማሪ ሰራዊት ሲሰበስቡ ነው ብዙውን ጊዜ። ተረዳከኝ አይደል? አንደኛ
እኔ እኮ አልሄድኩም ወንድም አለም፣ እኔ ጠንቋይ ቤት አልሄድኩም።
ይዘውክ ነው የሄዱት።
ሲጀመር አልሄድም፣ አልወደውም።
እሺ።
ጠንቋይ ቤት አልሄድም። ከዛ መጀመሪያ እኔ መፍጮ ላይ ፈጭ ነበር የኛ ማለት ነው።
እሺ። እሺ።
እየፈጨን ያለው መፍጫውን ማቆም ጀመረች ማለት ነው። ከገዛናት በላይ እየተሰበረች ንቃን እየቀየርነው ነው የሚበዛው ብሩን ማለት ነው። የገዛናትን ታችኛው ሆነ በቃ ያወጣነው ወጪ እየተሰበረች ምናምን አንድ ዕቃ ይሉናል፣ አንድ ዕቃ እያልን ከገዛናት በላይ ወጪ አወጣን።
እሺ።
ከዛ ጥግው የሆነ ሴትዬ ምሰራ ነበረች፣ የሆነ አረቂ ምናምን ትሰራ ነበረ። ከዛ
እሺ፣ አሳጥረው ሰዓት ስለሌለ።
ጓደኛዬ ደግሞ ከዛ ጓደኛ ያለ ባለመፍጮ ደግሞ የምንፈጭ ሁለታችን ነው የሚሄድ። እሱ አረቂ ይጠጣል፣ እኔ ደግሞ በህይወቴ ካርኮን ብዙ አይደለሁም አልጠጣም።
እሺ።
ለዛም ለምን አይጠጣልኝም ነው እንደዛ ያዘችን ሴትየዋ ማለት ነው። ለምን አይጠጣም? ከዛ እንደዛ ያሉ ቤቴ ማለት ነው። እነሱ ነው የሄዱ። ከዛ መፍጫዊቱ ደግሞ ተደግሞላት ነበር የደፍተራ ምናምን ተደግሞላት መፍጫው።
ስለዚህ ዞሮ ዞሮ ጠጥተሃል አይደል? አንተ ጠጥተሃል ዞሮ ዞሮ።
አዎ ያመጡትንማ ጠጥቻለሁ። እኔ መድኃኒት ነው አልጠጣም ምናምን ብዬ ተታግዬ እላለሁ። እምቢ ብዬው ምናምን ሴት ነው የበላችው እንደዚህ ብላ ምናምን ሲሉኝ አስገድዶ ያስጠጡኝ እንጂ እኔ አልጠጣም ብያለሁ።
እኮ አሁን እኮ ዞሮ ዞሮ እኮ አሁን ወንድምዬ የሚፈለገው ነገር መጠጣት ነው። ጠጣክ ማለት ዞሮ ዞሮ መናፍስቶቹ ገብተዋል ማለት እኮ ነው። በዛ የተደገመ መተት አለ። በዛ የተደገመ መተት ስላለ እሱም አብሮ መግባቱ አይቀርም ተከትሎ ማለት ነው። አንተ ወደክም ጠጣክ፣ ተገደክም ጠጣክ፣ ብቻ በዛ በኩል መናፍስቶቹ ይገባሉ። ይሄን ነገር አትጠራጠር እሺ። መናፍስቶች የዛን ሰዓት ይገባሉ። በዚህ ምናልባት እኔ ጠንቋይ ቤት ስላልሄድኩኝ አይገባብኝም ብለህ አስበህ ከሆነ ለምሳሌ ሰዎች ሳያውቁ በዘዴ የሚስጥር መተት ይላክባቸው የለ እንዴ? ይህንን ምግብ ተመገቡ ተብለው ይመገባሉ አይደለ? ታዲያ በዛ ሰዓት ሰዎቹ ሳያውቁ መናፍስቱ አይገባም? ይገባሉ። ልክ አንተንም ልክ እንደዚሁ ስላስጠጡ ያ መንፈስ ይገባል ተከትሎ ማለት ነው። በመድኃኒቱ ስም ማለት ነው። ለውጭ ለሰው ሲታይ መድኃኒት ነው ነው የሚባለው፣ እንደዚህ ነገር ነው የሚባላል። ግን በዛ በኩል ግን ተከትለው የሚገቡ መናፍስቶች አሉ። ተረዳከኝ አይደለ? ስለዚህ በዛ በኩል የገባ መንፈስ ካለ ራስን አጋልጥ እያልክ ልትቀጠቅጠው ይገባል። በርትተህ።
እሺ ወንድሜ።
መልካም። እና እነኚህ መናፍስቶችን ታዲያ ይሄ በመጠጡ በኩል የገባው መንፈስ ብቻ ሳይሆን ታዲያ መጠየቅ ያለብህ መጀመሪያ ህመም ራሱ ያመጣውን መንፈስ ጭምር ነው መጠየቅ ያለብህ። ለሁሉም ነገር መሰረቶቹ እነሱ ስለሆኑ ማለት ነው። እና እህት ወንድሞቼ አንድ ነገር ልንገራችሁ፣ አንድ ነገር ተናግሬ እዚህ ጋር ላብቃ። በምትቀጠቅጡ በተለይ በድሮ ህይወታችሁ ማለት ነው መፍትሄ ፍለጋ ብላችሁ የሄዳችሁት ነገሮች በሙሉ እነኛ ነገሮች በሙሉ ሌላ መንፈስ ይሰበስቡብናል። መፍትሄ ፍለጋ ብለን የምንሄዳቸው ሂደቶች አደገኛ ነገሮች ናቸው። ሌላ ተጨማሪ አጋንንት ይጎትቱብናል። ተጨማሪ መናፍስት በዛ በኩል የገቡ መናፍስቶች አሉ። ያ ችግር እንዲፈጠርብንም ያደረገ መጀመሪያ የነበረ መንፈስም አለ። በዛ አማካኝነት ደግሞ መፍትሄ ፍለጋ ብለን በሄድናቸው ጉዞች ደግሞ ሌላ የሚገቡ ተጨማሪ መናፍስቶች አሉ። ታዲያ ከዛ በኋላ ደግሞ ህይወታችን ምስቅልቅል እያለ ይመጣል። ጤናችን ይታወካል። ብንሰራ ብንሰራ እጃችን ላይ ጠብ የሚል ነገር የለም። እንደዚሁም ደግሞ በቃ ሰርተን ይመክንብናል፣ ተምረን ደግሞ ይጨልምብናል። እና እነኚህ መናፍስቶች ናቸው መጀመሪያ የነበረ መንፈስና ከዛ በኋላ ደግሞ ያሉ መናፍስቶች ናቸው አንድ ላይ ተከማችተው ህይወታችንን የቁም ስቃይ ህይወት አድርገው የሚያሰቃዩት። ግልጽ ነው አይደለ? እና ስትጠይቁ መናፍስትን በዛ በኩልም የገባ መናፍስት እያልን ልንጠይቅ ይገባል። ግልጽ ነው አይደለ? እና ወንድምዬ በደንብ አድርገህ ቀጥቅጥ ጠላቶችን እና ሲያሳንፍ አጋንንቱ እያደፈጠ መሆኑን እንደዚሁም ደግሞ በተለይ እለት እለት በምናደርገው ቸልተኝነት በሚፈጠርብን ክፍተት መንፈሱ ሰራዊት ሲሰበስብ ነውና፣ አንድም ደግሞ ስልጡን ሲቀይር ነውና፣ አንድም ደግሞ ላለመጋለጥ የሚያደርገው ጥረት ነውና አንተ በርትተህ ልትቀጠቅጠው ይገባል መንፈሱን። ግልጽ ነው አይደል? እና ይሄን ይመስላል።
አመሰግናለሁ።
እሺ እህቶቼ፣ አሜን አሜን። እህቶቼ ወንድሞቼ፣ ሌላ ጊዜ ማለት ነው ይቅርታ አድርጉልኝና በጣም ብዙ ልጆችን ማስተናገድ እንድንችል ጥያቄ የምጠይቁት ወንድሞች ቀልጠፍ ቀልጠፍ በሉ እሺ። ቶሎ ቶሎ ቀልጠፍ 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 እያላችሁ አዘጋጁ፣ አስቀድማችሁ የእናንተ ተራ እስከሚደርስ ድረስ እናንተ ፈጠን ፈጠን። በእርግጥ አንደኛና ሁለተኛ ላይ ያላችሁ እህት ወንድሞቼ ልትቸገሩ ትችላላችሁ፣ ምክንያቱም ድንገተኛ ጥያቄ ስለምትጠየቁ። ግን አስቀድማችሁ ተዘጋጁበት። አስቀድማችሁ ተዘጋጁና main main point ኧን ብቻ አንሱልኝ። እኔ የምፈልገው ዋና ዋና ሀሳቧን ብቻ ነው። ዋና ዋና ሀሳቡን ችግራችሁን ብቻ ተናገሩ እሺ። እና ታሪክ ብቻ የምትናገሩ ከሆነ ሳናስበው ሰዓቱ ያልቅብናል። ሰዓቷ ውድ ናት እና ታልቅብናለች። ይኸው ዛሬ አንደኛም መጀመሪያም ገና ስንጀምር በጭቅጭቅ ነበረ። እንደዚሁ እንደዚሁን እያልን ቀርጠፍ አድርገን ወሰድናት ሰዓቷን። እንደገናም ደግሞ ሁለተኛ ላይም የመንዛዛት ሁኔታ ስላለ ይህን ነገር ብናቀላጥፈው መልካም ነው ብዬ ተስፋ አደርጋለሁ። ይህን ይመስላል። ለነበረን ጊዜ አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውና የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔ ዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ መድኃኔዓለም ኢየሱስ ክርስቶስ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ መመኪያችን መድኃኔዓለም ማህበራችን አንድነታችን እንድትባርክልን እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ።
ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞች፣ ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን አሜን። የማታው ፕሮግራም እንደተጠበቀ ነው። እሺ፣ ምሽት 1 ሰዓት ላይ በጊዜ ተገኙ። ስንክሳር አዳምጡ ኑና ከስንክሳር ትልቅ ትምህርት ታገኛላችሁ። እህት ወንድሞች፣ ዕለት ዕለት ከስንክሳር የምንማረው ትምህርት ቀላል እንዳይመስላችሁ። ከስንክሳር የምንማረው ትምህርት ቀላል አይደለም። እግዚአብሔር በዛ በኩል ብዙ መልእክት ነው የሚነግረን፣ ብዙ መልእክት እና ቃሉን እናዳምጥ፣ መተን እንማር። ዋናው ደግሞ ይኸውላችሁ የመናፍስት ውጊያ ትምህርት ትልቁ ዋናው ግቡ ምን እንደሆነ ታውቃላችሁ? ትልቁ ግቡ የሰውን ልጅ ከአምልኮ ህይወት ውጭ የነበረውን ሰው ወደ አምልኮ ህይወት እንዲገባ ማድረግ ነው። ዋናው ትልቁ ዓላማው ይሄ ነው። የማይጸልየው የማይሰግደውን እንዲጸልይ እንዲሰግድ ማድረግ ነው። ዋናው እኮ ዓላማው ወንድሞች አጋንንት የመውጣቱና ያለመውጣቱ ሁኔታ አይደለም። መናፍስት የመሸኘታቸው ያለመሸኘታቸው፣ የመጋለጣቸው ያለመጋለጣቸው አይደለም። ጉዳያችን እኮ እሱ አይደለም። ትልቁ አጀንዳችን እሱ አይደለም። ትልቁ አጀንዳችን ሰውን ወደ መንፈሳዊ የአምልኮ ህይወት ማምጣት ነው። ወደ መንፈሳዊ የአምልኮ ህይወት ማምጣት ነው። የማይጸልይ የነበረ እንዲጸልይ፣ የማይሰግድ የነበረ እንዲሰግድ። ሲጀመር አጋንንት የሚፈታተኑንም እኮ ለዚህ ነው። በነገራችን ላይ እግዚአብሔር አምላክ መናፍስት እንዲፈታተኑን የሚፈቅደው ለምን እንደሆነ ታውቃላችሁ? እንድንመጣለት እኮ ነው። በዚህ ሰበብ ወደ ጾም፣ ጸሎት፣ ስግደት ህይወት እንድንመጣለት ነው። አንዳንዴ መናፍስትም ቶሎ ማይጋለጡ ለምን ይመስላችኋል? ቶሎ ማይጋለጡት እግዚአብሔር አምላክ ቶሎ እንዳይጋለጡ የሚያደርገው ለምን እንደሆነ ታውቃላችሁ? እንድንበረታለት እኮ ነው። እኛ በአቋራጭ እንዲጋለጡ ነው የምንፈልገው። እግዚአብሔር አምላክ ግን ጾም፣ ጸሎት፣ ስግደት በዛው እንድንለማመድለት ይፈልጋል። እንድንለማመድለት እና እህት ወንድሞች መታገስ ያስፈልጋል። እና ደግሞ ሁላችሁም ቶሎ ብሎ ይጋለጥልኛል ብላችሁ አትጠብቁ። መንፈስ የሚጋለጠው በሰገድን ልክ በጸለይን ልክ ነው። እህት ወንድሞች እስቲ መልሱልኝ ሁላችሁም፣ ሰው ሳይዘራ እህል ያጭዳል እንዴ? ሳይዘራ እህል ያጭዳል? መልሱልኝ እስቲ። ሳያርም ሳይኮተኩት ፍሬ መልቀም ይቻላል? አይለቀምም አይደል? ልክ እንደዚሁ እኛም ሰርተን ወይም ደግሞ ሰግደን ጾመን ጸልየን ነው የምናጋልጠው እንጂ ዝም ብሎ የሚጋለጥ መንፈስ የለም። ዲያብሎስን ተቃውሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል መጽሐፍ ቅዱስ። ሳትቃወም ወይም ሳትቃወሚ እንዴት ብሎ መንፈስ ይወጣል? መጀመሪያ እኮ መቃወም ያስፈልጋል። የምንቃወመው ደግሞ እንዴት ነው ከተባለ በስግደት ነው። በስግደትና በመቁጠሪያ መቃወም ያስፈልጋል። መጀመሪያ መጽሐፍ ቅዱስ ዲያብሎስን ተቃውሙ ይላል። እኛ ግን አብዛኞቻችን ሳንቃወም ነው እንዲወጣልን የምንፈልገው፣ ሳንቃወም ነው እንዲጋለጥልን የምንፈልገው። እና ብርቱ የሆነ ተቃውሞ ያስፈልጋል። የስግደት ተቃውሞ፣ በስግደት መቃወም፣ በጾም መቃወም፣ በእንደነኛ አይነት ሁኔታ ስንቃወም ነው መንፈስን ማባረር የምንችለው። ዲያብሎስን ተቃውሞ ከእናንተ ይሻላል እንጂ ዝም ብሎ ብቻ ይወጣል አይልም መጽሐፍ ቅዱስ። እና እህቶቼ ወንድሞቼ እንዲጋለጥላችሁ ከመፈለጋችሁ በፊት አስቀድማችሁ ምን በሉ? የሚጋለጥበትን ተግባር አድርጉ። ስገዱ፣ ጹሙ፣ ጸልዩ። ጹሙ፣ ጸልዩ፣ ስገዱ። ሰው የሚዘራውን ነው የሚያጭደው። ሰው የሚዘራውን ነው የሚያጭደው፣ ያልዘራውን አያጭድም። ሌሎች ሲጋለጥላቸው ብታዩ ዝም ብሎ የሚጋለጥላቸው እንዳይመስላችሁ፣ ለፍተው ነው፣ ሰግደው፣ ጾመው፣ ጸልየው፣ ተግተው አምላክ ሆይ ጠላቴን ያዝልኝ ብለው ነው እንጂ ዝም ብሎ የሚጋለጥ መንፈስ የለም። እና ይህንን ልትረዱልኝ እፈልጋለሁ ለማለት ያክል ነው። አሁንም ጊዜ አላችሁ። እስከ ማታ ድረስ ራሱ እየቀጠቀጣችሁ እየሰገዳችሁ ውስጥ ያደፈጥክ መንፈስ እያላችሁ ብትቀጠቅጡት፣ በስግደት ብትበረቱ፣ ፈጣሪያችሁን ብትማጸኑ ይሄ ራሱ አንድ ትልቅ ለውጥ ያመጣል በህይወታችሁ። እና ይህንን አድርጎ ለማለት ያክል ነው። ለነበረን ጊዜ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በተረፈ በርቱልኝ። እግዚአብሔር አምላክ ከእናንተ ጋር ይሁን። አሜን። መልካም ቆይታ።
አሜን አሜን አሜን። ቃለ ሕይወት ቃለ በረከት ያሰማልን። እድሜና ጤና።